ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው የዕለቱ ጉዳይ ፕሮግራማችን Amhara Political Agenda: Save Amhara and Promote a Democratic and Prosperous Ethiopia በሚል ርዕስ በዶክተር አክሎግ ቢራራ እና ዶክተር ባደግ ቢሻው የቀረበ commentary ላይ ከጸሐፊዎቹ ጋር ቆይታ አደርጋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እጋብዛለሁ። እንግዶቼ ግብዣዬን ተቀብላችሁ ስለተገኛችሁ በጣም አመሰግናለሁ።
እኔም አመሰግናለሁ። በጣም ደስ ብሎኛል። ይሄ ወቅታዊ የሆነ ጉዳይ ስለሆነ በጣም ነው ደስ ያለኝ። Thank you።
እኔም በጣም አመሰግናለሁ ይሄን እድል ስለሰጠሽን ርዕዮትና የምንጊዜም ሚዲያን አመሰግናለሁ።
በጣም ነው እኔም የማመሰግነው ግብዣችንን አክብራችሁ ስለተገኛችሁ። አድማጮቻችን፣ የቀድሞ የዓለም ባንክ አማካሪ የነበሩት ዶክተር አክሎግ ቢራራ መጽሐፎች እና የተለያዩ ጽሁፎቻቸው ላይ ከዚህ ቀደም ከኔ ጋራ ውይይቶች ያደረግን መሆኑን ታስታውሳላችሁ። ዶክተር ባደግ ግን የመጀመሪያቸው በመሆኑ በራሳቸው አንደበት ይተዋወቃችሁ ዘንድ ቅድሚያውን ለሳቸው ሰጣለሁ። ወደ ዶክተር ባደግ ልለፍ።
እሺ፣ አመሰግናለሁ ርዕዮት ስለጋበዝሽን። እኔ ራሴን እንደው ባጭሩ ለማስተዋወቅ ተወልጄ ያደግኩት በጅማ ከተማ ነው። የአንደኛና ሁለተኛ ደረጃ ትምህርቴንም በዚሁ በጅማ ከተማ ነው የተማርኩት። የኮሌጅ ትምህርቴን የመጀመሪያ ዲግሪን ከአለማያ ዩኒቨርሲቲ በእጽዋት ሳይንስ ነው የተመረቅኩት። ከዛም ትምህርቴን እንደጨረስኩ በአለማያ ዩኒቨርሲቲ በመምህርነት እና በመምሪያ ኃላፊነት ለ10 ዓመት ሰርቻለሁ። በዛን ወቅትም አንድ እድል አጋጥሞኝ የመጀመሪያውን የ Ethiopian forestry program undergraduate ኡን ከዓለም ባንክ እና ከስዊድን ዩኒቨርሲቲ ጋር በመቅረጽ የዛ ፕሮግራምም የ faculty chairman በመሆን አገልግያለሁ። ሁለተኛ ዲግሪን ያገኘሁት በጀርመን ሀገር በ University of Dresden በሚባል በ tropical forestry ነው የተመረቅኩት። ሶስተኛ ዲግሪን ያገኘሁት ከዚሁ ከአሜሪካን ሀገር Oregon State University በ forest management ነው የተመረቅኩት። እንግዲህ ትምህርቴን እንደጨረስኩም እዚሁ Oregon State University ውስጥ በማስተማር፣ በምርምር እንዲሁም የፕሮግራሞች ዳይሬክተር በመሆን ለ27 ዓመት አገልግያለሁ። በዩኒቨርሲቲ ውስጥም ዲግሪን ለመማር አንድ 3 ዓመት ፈጅቻለሁ እና በአሁኑ ሰዓት ከ Oregon State University ጡረታ ወጥቼ በግሌ አንዳንድ ስራዎችን እየሰራሁ እንደዚሁ በሀገር ጉዳይ ላይ ከዶክተር አክሎግ እና ከሌሎች ወንድሞች እህቶች ጋራ አብረን እንሰራለን። ከዛ በተጨማሪም የ Ethiopian Environment Sustainable Development Council የሚል አቋቁመን፣ ዶክተር አክሎግም አባል ነው። የኢትዮጵያ ምሁራንን በውጭ ያለነውን አሰባስበን በኢትዮጵያ ላለው ልማት አስተዋጽኦ ለማድረግ፣ ministry ዎችን advise በማድረግ፣ ዩኒቨርሲቲዎችንም በማስተማር ሂደቱ በአማካሪነትም ለመርዳት አንድ ወደ 160 የምንሆን ምሁራን ተሰባስበናል። ይሄም እንግዲህ ሀገራችንን ኢትዮጵያን ለመርዳት የምናደርገው ጥረት ነው እና በአጭሩ ይህን ይመስላል። አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው። ወደ ዶክተር አክሎግ ልሂድና እንግዲህ ጽሁፋችሁን እንደገለጽኩት Amhara Political Agenda: Save Amhara and Promote a Democratic and Prosperous Ethiopia ይላል። እዚህ ቦርከና ላይ እንዳያችሁት አድማጮቻችን ከዛ አግኝታችሁ ማንበብ ትችላላችሁ። ያላነበባችሁ ወይም ደግሞ ሌላ ቦታ የት እንደሚገኝ ትጠቁሙናላችሁ። ምናልባት ግን ያላነበቡት፣ እጃቸው ላይ ጽሁፉ የሌለ ሰዎች ቢኖሩ ውይይታችንን ለመያዝ እንዲመቻቸው ከመግቢያው ልጀምርና ይህንን commentary መጻፍ ለምን እንዳስፈለገ እና proposal ኦቹንም ደግሞ ያቀረባችሁበትን ምክንያት በጽሁፉ መግቢያ ላይ የምታቀርቡት አለ። ከእሱ እንጀምር እስኪ።
እሺ፣ አይ እንግዲህ የመጀመሪያውን መሰረታዊ ሀሳብ ወዳጄ ወንድሜ ዶክተር ባደገ ጽንሰ ሀሳቡን ሲያቀርበው በጣም ስለሳበኝ በጋራ ሁነን ያዘጋጀነው ሰነድ ነው። ምንድን ነው motivate ያደረገን? ምንድን ነው፣ ለምንድን ነው ይህን አጀንዳ እና framework፣ እንደ framework ነው፣ draft ነው፣ ሰው ሊወያይበት ስለፈለግን ነው እንጂ ሁሉን ነገር አጠቃለን አውቀን ያቀረብነው አይደለም። ግን ርዕዮት ምንጊዜም ሚዲያ እንደሚያውቀው፣ ታዳሚዎችም እንደሚያውቁት በአሁኑ ወቅት ኢትዮጵያ እጅግ በጣም አሳሳቢ ደረጃ ላይ ደርሳለች ብል ልሳሳት አልችልም። አሳሳቢ ደረጃ የደረሰችበት ምንድን ነው? እኛን ወደ ስጋት ያገባን ምንድን ነው የሚለው በጣም መሰረታዊ የሆነ ጥያቄ ስለሆነ ትንሽ ልግባበትና ዶክተር ባደገ ይጨምርበታል፣ amplify ያደርገዋል። ኢትዮጵያ እንዳሁኑ እጅግ በጣም አደገኛ ፈተና ገጥሟት አያውቅም። ይህን ላሰምርበት እፈልጋለሁ። እኔ የምለው ብቻ አይደለም፣ ፈረንጆቹ የሚሉት፣ ጥናት የሚያደርጉ ምሁራን የሚሉት፣ በቅርቡ ባለፈው ሳምንት አንድ documentary የተሰራጨ አለ። አንድ ፈረንጅ፣ ብሪቲሽ ይመስለኛል፣ ያዘጋጀውን ደጋግሜ አዳምጬው ነበር። ይህች ታሪክ ያላት ሀገር እንደ ሀገር የመቀጠል እድሏ በጣም እየጠበበ ሂዷል የሚል ይዘት ያለው ነው። እና ለምን የሚለውን ጥያቄ እኛ መሰረት አድርገን ይሄ አሁን ያለው በዘውግ ልዩነት ላይ የተዋቀረ ስርዓት ኢትዮጵያ ሊሸከማት አይችልም። ሊሸከማት አይችልም። የማይችልበት ዋና ምክንያት ምንድን ነው? ስርዓቱ ኢህአዴግ ከተመሰረተበት ጀምሮ የኢትዮጵያ መለያ፣ ኢትዮጵያ እንደ ሀገር፣ ኢትዮጵያዊነት እንደ ዜግነት መለያችን እየተሸረሸረ ሄዷል። እየተሸረሸረ የሄደበት ዋና ምክንያት ስርዓቱ ሆነ ብሎ የፈጠረው ነው። የኢትዮጵያ ህገ መንግስት ለምሳሌ ብጠቅስ እኛ ብሔር ብሔረሰቦች እና ህዝቦች ነው የሚለው። እኛ ኢትዮጵያውያን አይልም። እኛ ብሎ በኢትዮጵያውያን በግለሰቦች መብት ላይ የተመሰረተ ስርዓት አለ። ይሄ ለምን ሆነ ብለን ብንጠይቅ ጠላትና ወዳጅ አለ ብሎ የሚለይ ሆኖ ነው የማገኘው። በበኩል ጠላቱ ማን ነው ብለን ብንጠይቅ ዋናው ጠላት ህወሓት በማኒፌስቶ ላይ በደንብ አድርጎ የቀረጸው የአማራው ዘውግ ነው። ይህንን ልንክደው አንችልም። ምክንያቱም በጽሁፋቸው ያቀረቡት ስለሆነ ይሄ አሁን የብልጽግና መንግስት የሚከተለው ስርዓት ምንድን ነው? ከዚያ የተለየ ነው ወይ ብለን ብንጠይቅ ስሙ ብልጽግና ይሁን እንጂ ብልጽግናን የፈጠረው መሰረቱ ተመሳሳይ ነው። ህወሓት ወለድ ቢባል ይሻላል። የዘውግ ነፃ አውጪ ግንባሮች የፈጠሩት የመሰረቱት ህገ መንግስት ስለሆነ ያ ስላሳሰበን እንዴት ነው ይህን ለመወጣት የምንችለው በምንልበት ጊዜ በሚባልበት ጊዜ ኢላማ የሆነው ማን ነው ብለን specifically ሌሎች አይሞቱም አይደለም። ኦሮሞ አይሞትም፣ ጉራጌው አይሞትም፣ የጋምቤላ ህዝብ አይሞትም፣ ትግራዩ አይሞትም። ይህ አይደለም። ግን በዘውግ ደረጃ ተለይቶ ጥቃት የሚደርስበት የአማራው ህዝብ ነው። የአማራው ህዝብ ጥቃት ስለደረሰበት፣ ስለሚደርስበት፣ አሁንም ስለሚካሄድበት እንዴት አድርገን የኢትዮጵያን ሕዝብ የአማራው ትግል ፍትሃዊ ትግል መሆኑን እንዲረዳ እናድርግ። አንዱ መሰረታዊ motivation ኣችን ይሄ ነው። የፍትህ ጥያቄ የሁሉም ኢትዮጵያውያን ጥያቄ ነው፣ የአማራው ብቻ አይደለም የሚለውን ለማቅረብ ነው የሞከርነው። ያ በሚባልበት ጊዜ የህልውና ጥያቄ ሁልጊዜም ቢሆን የትም ሀገር፣ ለምሳሌ ፍልስጤምን ብንወስድ፣ የትም ሀገር የህልውና ጥያቄ በሚቀርብበት ጊዜ ጥቃት የሚደርስበት፣ በተከታታይ ከቀየው የሚባረር፣ የሚገደል፣ የሚታሰር፣ ኢኮኖሚው የሚወድምበት የትኛው ክፍል ነው ብሎ መጠየቅ ያስፈልጋል። እና በዚህ መስፈርት የአማራው ህዝብ፣ በተለይ የአማራው ክልል በተከታታይ እጅግ በጣም የሚዘገንን ጥፋት ደርሶበታል። ስለደረሰበት ለዚህ ጥፋት ምን አይነት capability ፈጥሯል የሚለውንም አብረን ጠይቀናል። በኋላ እመለስበታለሁ። ግን motivation ኣችን ምንድን ነው? በአንድ በኩል የአማራው እልቂት መቆም አለበት፣ አማራው ራሱን መከላከል አለበት የሚል ነው። በሌላ በኩል ደግሞ ይሄ የአማራው መጥፋት ለኢትዮጵያ ጥፋት ግብዓት ይሆናል የሚለው ነው። የሁለተኛውን ሊታደገው የሚችለው የኢትዮጵያ ሕዝብ ነው፣ ፋኖ ብቻ አይደለም። የመጀመሪያውን ግን የህልውና ጥያቄ ስለሆነ ሊወጣ የሚችለው አማራው ብቻ ነው። አማራውን መደገፍ አግባብ አለው። ምክንያቱም በሌላው ላይ ቢደርስ አማራው ለሌላው ይደርሳል የሚል እምነት አለኝ። እዚህ ላይ ነው እንግዲህ motivation ኣችን ያ ነው። አማራውን ከእልቂት ማዳን አንድ፣ ሁለተኛ ኢትዮጵያን ከመፈራረስ ዩጎስላቪያ እንዳትሆን ለማድረግ ለሚደረገው ጥረት አስተዋጽኦ ማድረግ ነው። እህቴ ሪዮት፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ዝርዝር ጉዳዮችን በኋላ እንመጣባቸዋለን። ወደ ዶክተር ባደግ ልለፍና አሁን ዶክተር አክሎግ ያሉትን ለመጻፍ የተነሳሳችሁበትን ምክንያት እንደዚሁ በጽሁፉ ተቀምጧል መግቢያው ላይ። ሌላው በአንድ በኩል የአማራ ጭፍጨፋ፣ በዛው ደግሞ በተመሳሳይ ደግሞ በትግል ላይ ያለው ፋኖ ደግሞ የተከፋፈለ መሆኑ ስላሳሰበን በሚል የገለጻችሁት አለና ምናልባት ጠቅለል ባለ መልኩ ሀሳቡን እንዲይዙ ወደ ዝርዝር ጉዳይ ስንገባ እንዳይቸግራቸው ምን እያወራን እንደሆነ አድማጮቻችን፣ እስኪ እሱን አጠቃላይ ይዘቱ የጽሁፉ ምን ይመስላል የሚለው ላይ ይሂዱበትና ወደ ዝርዝር ጉዳዮች አልፋለሁ።
እሺ፣ አመሰግናለሁ ሪዮት። እኔ ወንድሜ ዶክተር አክሎግ ያለውን ሀሳብ በሙሉ እጋራለሁ እና ዋናው ያሳሰበን በሀገሪቷ ውስጥ ያለው የፖለቲካ ሁኔታ ከዕለት ወደ ዕለት እየባሰበት፣ ወንድም ወንድሙን እየገደለ የሚኖርበት ጊዜ ስለደረስ ይሄ ነገር እስከየት ሊሄድ ይችላል? ቅድም ወንድሜ እንዳለው፣ ዶክተር አክሎግ እንዳለው፣ ዋናው ይሄ የዘር ፖለቲካ አገራችንን እያፈረሳት ነው እና ከዚህ እንዴት ልንታደግ እንችላለን የሚለው ነው። እና ዋናው focus ያደረግነው በዚህ ጥናት በአማራ ክልል ያለው የሚደረገው የሰብአዊ መብት መገፈፍ፣ በጦርነት ህዝብ እያለቀ ነው፣ እህቶቻችን እናቶቻችን እየተደፈሩ ነው እና ይሄ በጣም ኢሰብአዊ ነው እና እነዚህ ነገሮች ካልቆሙ ነገ መጨረሻው ምን ይሆናል ለኢትዮጵያ የሚለውንም ሰፋ አድርገን ተመልክተናል። እኔ ባለሁበት በዚህ በኦሪገን እንዲያውም የአማራ Association of Oregon እዛ ውስጥ እሳተፋለሁ እና የዛሬ 3 ወር በ January በጦርነት ለተፈናቀሉትና በረሃብ በችግር ላይ ላሉት fundraise አድርገን ነበረ እና እዛ ውስጥም ያለው ችግሩ ምንድን ነው? እዚህ ጋር አማራውን እዚህ ትግል ውስጥ ሊያስገባው የቻለው ምንድን ነው? በእውነት አማራው ለኢትዮጵያ አንድነት ብዙ ትግል አድርገዋል። ባለፉት በጽሁፋችንም ወደፊት በኋላ እንመለስበት አለን። በሀገር state formation እንዲሁም አገሪቷ development ላይ ትልቅ ሚና ተጫውቷል አማራው። እና ባለፉ በ60ዎቹም በተማሪዎቹ ንቅናቄ በአመራርም ሆነ በመሳተፍ ተሳትፈናል። እኔም ዶክተር አክሎግም ተሳትፈናል። እና በዛ ጊዜ የነበረው የተማሪው ንቅናቄ በኢትዮጵያ ውስጥ በደል፣ ኢፍትሐዊነት፣ እኩልነት ስላልነበረ ለዛ ነበረ ትግሉ። እና ያ ያለኝን አመለካከት አንጾታል። ለሰው ልጅ ነፃነትና መብት መታገል ትልቅ ዓላማ ነው ብዬ ነው የማምነው። ስለዚህ አሁን ወደፊት ስንመጣ ደግሞ አገሪቷ ባለፈው 33 ዓመት በተለይ ኢህአዴግ ስልጣን ከያዘ ጀምሮ ቅድም ዶክተር አክሎግ እንደገለጸው ይህን የዘር ፖለቲካና የዘር constitution በሀገሪቷ ውስጥ በማምጣት ህዝብና ህዝብን ማለያየት፣ የሌለ አስተሳሰብ በመፍጠር አንዱን ጠላት ነህ አንዱን ወዳጅ ነህ በማለት ያንን ለ33 ዓመት ተራምዷል። ወደኋላም ሄደን ብናየው በ60ዎቹ የኤርትራን ንቅናቄም ቢሆን አማራ oppressor ነው ይላሉ፣ አማራ colonizer ነው ይላሉ። ይሄ narrative እስካሁን ድረስ ቀጥሎ አሁን በመጨረሻ አማራ cornered ሆኖ ከ60 ዓመት በኋላ ነው አማራ የነቃው። እና ማንኛውም ሰው ይሄ የ human right ነው። መብቱን ስትነኪ አለመኖር በሚደርስበት ጊዜ የግድ react ማድረግ አለበት። እና የአማራ ፋኖ ትግል የዛ ውጤት ነው። የመበደል የመገፋት ውጤት ነው። እና just war ነው እያደረጉ ያሉት፣ ራሳቸውን ለማዳን ወገኖቻቸውን ለመከላከል የሚያደርጉት ጦርነት ነው። ግን ምንድን ነው ይሄ ትግል ወደ መጨረሻው እንዲደርስ ምንድን ነው መደረግ ያለበት? እንግዲህ እኛ በውጭ ያለነው ምሁራን ምንድን ነው አስተዋጽኦ ልናደርግ የምንችለው በሚለው ላይ በመነሳት እነዚህን ሀሳቦች በማፍለቅ አንደኛ ፋኖም የሚያደርገውን እንቅስቃሴ በማጠናከር፣ አሁን ትልቅ ተስፋ ያለው አንድነት እየፈጠሩ ነው በያሉበት region እና አንድ የሆነ የፋኖ አመራር ቢመጣ የበለጠ ሊረዳቸው እንደሚችል፣ ሁለተኛ የራሳቸው ደግሞ የአማራው አጠቃላይ ውጭም ያለው ውስጡም ያለው አንድ ላይ ሆኖ ሰርቶ የራሱ የሆነ የ political program ይዞ ያሉትን demand ኦች ይዞ መቅረብ ይኖርበታል። እና ደግሞ ዋናው ምናምን እኔም ዶክተር አክሎግም የሚያምነው ይሄ ነገር በሰላም ማለቅ አለበት። ጦርነት ለማንም አይጠቅምም። ጦርነት ህዝብን ይገላል፣ ያለውን ኢኮኖሚ ያደቃል፣ infrastructure ኡን ያደቃል እና ይሄ ለህዝባችን ጠቃሚ አይደለም። ስለዚህ ፋኖም ለዚህ ለሰላም ለሚደረግ ጥሪም ዝግጁ እንዲሆንና ሀሳብ ነው እኛ የሰነዘርነው። ይሄ ደግሞ የእኛ ብቻ ሳይሆን ሌሎች ምሁራኖችም መጥተው ይሄንን አዳብረን ፋኖም ፈቃደኛ ሆኖ ከተቀበለው በዚህ ነገር ላይ እንዴት አብሮ መስራት ይቻላል እና በአጭሩ ይሄንን ነው የሚመስለው። እና ወደፊት ደግሞ ሌላ ጥያቄዎች ስታነሺ የበለጠ አብራራለሁኝ።
እሺ፣ ዶክተር ባደግ አሁን ከገለጹት ውስጥ ልክ ነው፣ ጥያቄዎች ይኖሩኛል፣ እመለስበታለሁ። ዶክተር አክሎግ why ለምንድን ነው የሚታገለው አማራ በሚል እንግዲህ አንደኛው ንዑስ ርዕስ በዚህ በጽሁፋችሁ ውስጥ የገለጻችሁት ነው እና አሁን ዶክተር ባደግም ሄደውበታል። የመገፋት ውጤት ነው፣ በተለይም ደግሞ የፋኖን እንቅስቃሴ በሚል ማለት ነው። ወደ አንድነት ግን መምጣት እንዳለበት፣ አለበለዚያው ችግር እንደሚኖር እና በሰላም ደግሞ ማለቅ እንዳለበት ጉዳዩ ሁለታችሁም እንደምታምኑ በጽሁፍም ውስጥ በእርግጥ የተጠቀሰ ነው እና እሱ ጋር በኋላ ዶክተር ባደግም የሚሉት ይኖራል ብዬ አስባለሁኝ። ለእርስዎ ያው አሁን የተገለጸው ጽሁፉም ውስጥ ያለ ሀሳብ ስለሆነ መጀመሪያውስ ወደ መጀመሪያው የምንሄድና እንፈትሸው፣ ይሄ ነገር በሰላም ማለቅ አለበት የሚባል ከሆነ ሲጀመር ይሄኛው የአሁኑ ውጊያ እንዴት ነው የተጀመረው የሚለው ከአማራ ክልል ልዩ ኃይል ትጥቅ መፍታት ጋር ተያይዞ ነው የተጠቀሰው። ቅድም ስጠቅሱ የነበረው አማራ ላይ በማንነቱ ምክንያት ጭፍጨፋዎች ተፈጽመዋል በተለያዩ አካባቢዎች፣ ምንም ጥያቄ በሌለው ሁኔታ፣ በሚያሳዝን ሁኔታ በርካታ ግፎችን የተቀበለ ማህበረሰብ ነው። ሁሉም ሰው አንድ ላይ ቆሞ no ሊለው የሚገባ ነገር የሰብአዊነት ጉዳይ መሆን የነበረበት ነገር ነው። ያ ሁላችንም ግን በእኩልነት ይሰማናል ወይ የሚለውን ከዘውጋቸው እየወጡ፣ ከሃይማኖታቸው እየወጡ፣ ከፖለቲካ አስተሳሰባቸው እየወጡ ይህንን የሚያደርጉት አብረው የሚቆሙ ጥቂት ሰዎች ናቸው ብዙ ጊዜ እንጂ ነገርየው ለሁሉም ሰዎች በጋራ መቆም ምክንያት የሚሆኑ ጉዳዮች ተፈጽመዋል በተለያዩ አካላት ማለት ነው። ግን የመጨረሻውን ስናየው ያው ያልኩት ከልዩ ኃይል ጋር የተያያዘ ነገር ነው ትሪገር ያደረገው ነገር፣ ያ ሁሉ በደሎች መፈጸማቸው እንዳሉ ሆነው ማለት ነው። ስለዚህ ሲነሳስ በትጥቅ ይሄንን ለመመለስ እናንተ እንዳላችሁት ነው ወይ የሚለው ማለት ነው። ይሄ መበደሉ መገፋቱ፣ ስለዚህ ተነጋግሮ አይ ይሄኛውን ሰላማዊ ነገር አልሆነም፣ ስለዚህ በትጥቅ ትግል እንሂድበት ተብሎ የቀረበ ነገር ነው ወይ? ያ የልዩ ኃይል ትጥቅ መፍታት የፈጠረው ነገር የተለያዩ የአማራ ክልል ላይ ያሉ በፋኖነት ራሳቸውን የሚጠሩ አካላት ወይም ደግሞ ከዚህ ቀደምም ደግሞ በሰሜኑ ጦርነት የተካፈሉም ጭምር ያሉበት የተንቀሳቀሱበት ሆነ። ያ አጋጣሚ በእርግጥ ይሄንን አሁን ያላችሁትን በኋላ ላይ የነበረውን በደል ያመጣ፣ ይሄኛውን እንደ አንድ ምክንያት አድርጎ ወደ ትጥቃዊ እንቅስቃሴ እንዲሄድ ያደረገ ሊሆን እንደሚችል ይገባኛል። ሌሎችም ግን በርካታ ምክንያቶች አሉ። ያው የተለያዩ ሰዎች መሳሪያ ያነሱበት ማለት ነው። ይሄንን ታዲያ በሰላም ማለቅ ካለበት መጀመሪያውኑ ይሄ ሁሉ ውድመት ሳይመጣ ቢሆን አይሻልም ነበር ወይ? የሰውም እንደዚሁም ደግሞ የመሰረተ ልማትም የተለያዩ ውድመቶች ሳይመጡ በፊት ቢሆን አይሻልም ነበር ወይ? አሁን ላይ የሰላም ጥሪን ዝግጁ መሆን፣ በሰላም ማለቅ እንደዚህ የሚለውን ነገር ገና ሲነሳም እሱን ጥሪ ማድረጉ እንዴት ነው የሚለውን ሂዱበት እስኪ ዶክተር።
አዎ፣ በጣም አመሰግናለሁ እህቴ ሪዮት። I think መሰረታዊ የሆነ ጥያቄ ነው ያቀረብሽልን፣ የመመለስም ግዴታ አለብን። እኔ ልሞክር። እኔ እስከማውቀው ድረስ እንደምታውቂው የኢትዮጵያ ጉዳይ አሳሳቢ መሆኑን፣ የዘር ፖለቲካ አጥፊ መሆኑን ስከራከር ዛሬ አይደለም የጀመርኩት። ህወሓት ኢትዮጵያን በበላይነት ይገዛ በነበረበት ጊዜ እጅግ በጣም የሚዘገንን የሰብአዊ መብት ጥሰት፣ የኢኮኖሚ ውድመት፣ ሙስና እጅግ በጣም የገነነበት ዘመን መሆኑን፣ ለ27 ዓመታት ይህች ልትለማ ልትበለጽግ የምትችል ሀገር በዘር ፖለቲካ ምክንያት ህወሓት እንዳደቀቃት አቀርብ ነበር። እኔ የዛሬ 2 ዓመት ለመጀመሪያ ጊዜ ከ40 ምናምን ዓመት በኋላ ኢትዮጵያ ሂጄ ነበር። የሄድኩበት ዋና ምክንያት እንዴት ነው ይቺ ሀገር አሁን ያለው ሰላምና እርጋታ ይቀጥላል አይቀጥልም፣ እንዴት ነው መሰረታዊ የሆኑ ለውጦች ይታያሉ አይታዩም ወይ የሚለውን ለመጠየቅ እና ሰዎችን ለማነጋገር ጭምር ነበር። እና እዚያ ያሉ የማምናቸው ግለሰቦች የነገሩኝ ሁኔታው ያማረ አይደለም። ይሄ ትጥቅን የማስፈታት እንቅስቃሴ የዛሬ ስንት ዓመት በህወሓት ጊዜ ልዩ ኃይል የሚባል ፍጥረት በፍጹም በኢትዮጵያ ውስጥ መኖር የለበትም ብዬ ተከራክሬያለሁ። ልዩ ኃይል በሚባልበት ጊዜ ለይቶ የሚመታው ማንን ነው? ልዩ ኃይል ማለት እኮ ልዩነትን የሚያጋንን ነው። ኢትዮጵያ ጠንካራ የሆነ አገራዊ መከላከያ ኃይል የነበራት ሀገር ናት። ዳር ድንበሩን የሚያስከብር መከላከያ ኃይል የነበራት ሀገር ናት። በዚያ ወቅት የአማራው ክልል በጣም ሰላም የሰፈነበት ክልል ነበር።
ሁሉም እንደ ልቡ የሚንቀሳቀስበት፣ እንደ ልቡ የሚኖርበት ነበር እና ጠቅላይ ሚኒስትር አብይ የአማራውን ልዩ ኃይል ትጥቅ አስፈታለሁ ብሎ በወሰነበት ጊዜ፣ አንተ ነው ይቅርታ ይደረግልኝ የምለው፣ ምክንያቱም እኔ ለማክበር ሰውን አከብራለሁ። ከልጅነት ጀምሮ ሰውን አከብራለሁ። ግን የሚከበረው ሰው ሰብአዊ ፍጥረትን በእኩልነት ሲያይ ነው፣ ሰብእነት ሲኖረው ነው። እና እዚያ ላይ የተለየ እንትን ስላለኝ ነው። እና የአማራው ክልል ሰላማዊ ሰልፍ ነበር። ነገር ግን ሰላማዊ የሆነውን በጣም በጦር የተበከለ፣ የተከበበ፣ በህወሓት የተከበበ፣ በምዕራብ በኩል የሰሜን ሱዳን መንግስት መሬቱን የነጠቀው፣ የኢትዮጵያ መሬት ነው የተነጠቀው። I agree። ነገር ግን አገር አቀፍ በሆነ ደረጃ ልዩ ኃይል አያስፈልግም፣ ልዩ ኃይል አያስፈልግም የሚለውንን መሰረታዊ ሀሳብ ሁሉም የኦሮሞ ልዩ ኃይል የሚባል የለም፣ የሶማሌ የሚባል የለም፣ የአፋር የሚባል የለም፣ የአማራ የሚባል የለም የሚለው ቀደም ሲል መሰራት የነበረበት ጉዳይ ነው። ስለዚህ ራሴን የጠየቅኩት ምንድን ነው፣ በአሁኑ ወቅት የአማራው ክልል በተከበበበት ወቅት፣ የወልቃይት ጠገዴ፣ ጠለምት፣ ራያ ጥያቄ ባልተመለሰበት ወቅት ለምንድን ነው የአማራውን ልዩ ኃይል ፋኖን ትጥቅ ለማስፈታት የተፈለገ ብዬ ነው ራሴን የጠየቅኩት። ስለዚህ የአማራው እልቂት በተከታታይ ዋናው እልቂቱ ነው። ዋናው በአማራው ላይ የሚካሄደው ተከታታይ እልቂት ነው። እህቴ ሪዮት፣ ቀስቃሹ በወለጋ ስንት ሰው ነው የሞተው? በአማራነቱ በሻሸመኔ ስንት ሰው ነው የሞተው? በሰሜን ሸዋ ስንት ሰው ነው የሞተው? በአዲስ አበባ ለመኖር በሰላም፣ በፍቅር፣ በአብሮነት ለመኖር የሚችለው ስንት አማራ ብቻ አይደለም፣ ጋሞ፣ ጉራጌውም ቤት ስንት ነው የፈረሰው ብሎ መጠየቅ ያስፈልጋል። ስለዚህ በአማራ ሕዝብ ላይ በተከታታይ የተካሄደው እልቂት እና የፌዴራል መንግስቱ ለአማራው ለመድረስ አለመቻሉ፣ አልደረሰለትም። እንዲያውም ትጥቅህን መፍታት አለብህ ተብሎ እልቂት በድሮን በሚካሄድበት ጊዜ የአማራው ህዝብ ያለው አማራጭ ራሱን መከላከል ብቻ ነው። ስለዚህ cause ኡ፣ ዋናው root cause ኡ የአማራው ፋኖ እንቅስቃሴ የህልውና ጥያቄ ነው የምንለው ለዚህ ነው። በህልውናው ላይ፣ በሰብእነቱ ላይ ተከታታይ የሆነ ፈተናና አደጋ ደርሶበታል። ተጨፍጭፏል። ብዙ ሊጠቀሱ የሚችሉ ነገሮች አሉ። ለምሳሌ ለምኪን ኢንስቲትዩት አንድ ጊዜ ያወጣውን red line ብናየው ለምንድን ነው በአማራው ላይ እንደዚህ ያለ ኢላማ የተደረገበት ብለን መጠየቅ ነው። ስለዚህ ወዶ አይደለም የታጠቀው። ራሱን የመከላከል መብት በተባበሩት መንግስታት ቻርተር የተደገፈ ነው። ስለዚህ cause ና effect ኡን በደንብ አድርገን ካላስቀመጥነው ለምንድን ነው በአሁኑ ጊዜ ሰላም፣ ለምንድን ነው ቀደም ብሎ ሰላም ያልተባለው? ሌላ ጥያቄም ላቅርብ። ለምንድን ነው የሰሜኑ ጦርነት በሰላም ሊፈታ ያልቻለው? ስንት ግለሰቦች ትዝ ይለኛል፣ ከጦርነቱ በፊት ስንት ግለሰቦች ሄደው እባካችሁ ህወሓትን እባካችሁ እያሉ ይለምኑ ነበር። በጦርነት የምንፈታው ነገር አይደለም፣ በሰላም እንፍታው እያሉ ይሄዱ ነበር።
በተመሳሳይ ደረጃ እነ አምባቸው መኮንን ከመገደላቸው በፊት ይሄ ነገር አያዋጣም፣ ህዝብን ከህዝብ ጋር መለያየት፣ አንዱን የበላይ አንዱን የበታች ማድረግ አያዋጣም የሚሉ ብዙ ግለሰቦች ነበሩ። ምሁራን፣ የአማራ ምሁራን ማህበር ሊቀመንበሩን አነጋግሬዋለሁ፣ አባላትን አነጋግሬያለሁ። ምንድን ነው? What happened really? ምንድን ነው? አምባቸው መኮንን የሞተበት ምክንያት ምንድን ነው? አማራውን እርስ በርሱ እንዲጋጭ የተደረገበት ምክንያት ምንድን ነው? ምንድን ነው? Ultimate goal ኡ፣ የመጨረሻ ግቡ ምንድን ነው የሚለውን ጠይቄ ነበር። ስለዚህ የአማራው ፋኖ እንቅስቃሴ justified ነው፣ ምክንያት አለው። ራስን ከጥፋት መከላከል፣ እኔም ብሆን ቤቴ አንድ ወንበዴ መጥቶ ሊገለኝ ቢሞክር ራሴ መከላከል አለብኝ፣ ማንኛውም የሚያደርገው። ስለዚህ የአማራው የፋኖ እንቅስቃሴ justified ነው። አሁን ለምን የሰላም ጥሪ ያደረጋችሁ? የሰላም ጥሪ በሚባልበት ጊዜ እንዳንሳሳት፣ የሰላም ጥሪ ሁሉም ያደርጋል። ሰላምን የማይፈልግ ማንም የለም። በሰላም መኖርን ሁሉም የዓለም ሕዝብ ይፈልጋል። የኢትዮጵያ ሕዝብም ይፈልጋል። የአማራ ሕዝብ ይፈልጋል። የኦሮሞ ሕዝብ ይፈልጋል። ግን የሰላም ጥሪን ስኬታማ ለማድረግ ቅድመ ሁኔታዎች ያስፈልጋሉ። ቅድመ ሁኔታዎች መቀመጥ ይኖርባቸዋል። የአማራው ሕዝብ ጭፍጨፋ መቆም አለበት። ቅድመ ሁኔታ ነው። የኢትዮጵያ ጦር ሰራዊት ለምንድን ነው በአማራው ክልል ላይ ድሮን እየተጠቀመ የሚያካሄደው? መቆም አለበት። ከአማራው ክልል መውጣት አለበት የሚል ቅድመ ሁኔታ መቅረብ አለበት። እርቅና ሰላም እንዲሁ ዝም ብሎ በምኞት ሊሆን አይችልም። ጠቅላይ ሚኒስትር አብይ በለቀምት የተናገረው በጣም chilling ነው፣ ለእኔ በጣም chilling ነው። በዚህ እድሜ እኔ ይህን እሰማለሁ ብዬ እንደው በፍጹም አእምሮዬ ተቀርጾ አያውቅም። ምንድን ነው የተናገረው? የተናገረው ምንድን ነው? የኦሮሞ መንግስት ሊያደርግ የሚችለውን ያውቃል አለ። ሊያደርግ የሚችለው በጠላቶቹ ላይ ሊያደርግ የሚችለውን ነው ያለው። ጠላቱ ማን ነው? ግብፅ። ጠላቱ ማን ነው? የውጭ ኃይል። ጠላቱ ብሎ የቀረጸው አማራውን ነው። አማራውን ነው ጠላት። እንግዲህ ይሄ ሰውዬ የኢትዮጵያ ጠቅላይ ሚኒስትር ነው። እኔ ጠቅላይ ሚኒስትር ብዬ እኮ ነው ያጨበጨብኩለት በመጣበት ጊዜ። የእኔ ጠቅላይ ሚኒስትር ከሆነ አማራን እንደ ጠላት፣ ማንን ነው ጠላት ብሎ የፈረጀው ብለን መጠየቅ ይኖርብናል። ይሄ silent በሆነ መንገድ በጣም ምንድን ነው ውስጠ ወይራ በሆነ መንገድ የተናገረው ጠላቱ ማን ነው ብዬ ራሴን ስጠይቅ አሁን የሚዋጋው በአማራው ክልል ፋኖን ነው። ስለዚህ ጠላት አድርጎ የፈረጀው ማንን ነው? አማራውን ነው። አንድ ጊዜ የተናገረውን እንትን ልበልና አቆማለሁ። አንድ ጊዜ chilling፣ ምንም ልንክደው የማንችለውን ሀቅ ነው የምናገረው። አንድ ጊዜ በአዲስ አበባ ውስጥ ኦሮሞ ጠልነት በጣም ይበዛል ብሎ ተናገረ። ይሄ ነገር አያዋጣም ብዬ ነው እንትን ያልኩት። በጣም በጣም dangerous ነው። በአዲስ አበባ፣ አዲስ አበባ በሄድኩበት ጊዜ ኦሮሞ ወዳጆችን አግኝቼ ተወያይቻለሁ። በዚህ አጋጣሚ ልናገር፣ መኢሶን በገባሁበት ጊዜ ብዙ ኦሮሞዎች ነበሩ። እነ ኃይሌ ፍዳ ኦሮሞዎች ነበሩ አይደል? እነ ሰናይ ልኬ ኦሮሞዎች ነበሩ፣ ወዳጆች ነበሩ፣ ጓደኞች ነበሩ። ነገር ግን የምንታገል የነበረው በዚያ ጊዜ ለኢትዮጵያውያን መብት እንጂ ለአማራ መብት፣ ለኦሮሞ መብት ብለን አይደለም። መላው የኢትዮጵያ ሕዝብ ፍትህ ያስፈልገዋል።
መላው የኢትዮጵያ ሕዝብ ከድህነት አረንቋ ነፃ መውጣት አለበት። መላው የኢትዮጵያ ሕዝብ ዲሞክራሲያዊ ስርዓት ያስፈልገዋል። አብሮ መኖር ውጭ ሌላ አማራጭ የለውም። ኢትዮጵያ እንደ ዩጎስላቪያ ልትሆን አንፈልግም የሚል የፖለቲካ መርህ ነበር የምንከተለው። ስለዚህ ይህን የፍትህ ጥያቄ፣ የእውነተኛ እኩልነት ጥያቄ፣ የዲሞክራሲ ጥያቄ እጅግ በጣም በሚዘገንን ደረጃ የበታተነው ማን ነው ብለን መጠየቅ ይኖርብናል። የብልጽግና መንግስት በታትኖታል። ህወሓት የጀመረውን አደገኛ የዘር ፖለቲካ አሁን መዋቅራዊና ስርዓታዊ በሆነ በመንግስት ደረጃ፣ በ state ደረጃ፣ በመንግስት ደረጃ የሚያስተጋባው የብልጽግና መንግስት ነው። የብልጽግና መንግስት ቁንጮ መሪ አብይ አህመድ ነው። ስለዚህ ቅድም የጠቀስኩት በወለጋ የተነገረው እኔ የኦሮሞ መንግስት ስልጣን እንዲይዝ አድርጌያለሁ የሚለው ትክክል ነው። የመከላከያ ኃይሉ የኢትዮጵያውያን የጋራ ንብረት፣ የጋራ ሀብት፣ የጋራ መመኪያ መሆኑ ቀርቶ የፓርቲው ዋና መሳሪያ ሆኖ ድሮን እየተጠቀሙ፣ ታንክ እየተጠቀሙ፣ ሮኬት እየተጠቀሙ ንጹሐን ዜጎችን ይገላሉ። የሚገደሉት አማራዎች ብቻ ናቸው ብዬ አይደለም የምከራከረው። በኦሮሞ ህዝብ ላይ የሚደርሰው አሰቃቂ ግድያ፣ በአማራው ላይ የሚደርሰው አሰቃቂ ግድያ፣ በ2 ዓመቱ ጦርነት ስንት ንጹሐን ናቸው የተጨፈጨፉት? ለምንድን ነው በሰላም ሊፈታ ያልቻለው? 1 ሚሊየን ወገኖቻችን ተጨፍጭፈዋል። የአማራውና የአፋር ክልል መሰረተ ልማት ወድሟል። ስለዚህ ሰላም፣ እርቅ እንዲሁ በቀላሉ ሊመጣ አይችልም። ቅድመ ሁኔታዎች መኖር አለባቸው የሚለውን መደምደሚያ ነው የማቀርበው። እነዚህ ቅድመ ሁኔታዎች ስኬታማ ከሆኑ፣ ማለትም ጦርነቱ ከቆመ፣ በአማራው ላይ የሚካሄደው ጭፍጨፋ ከቆመ፣ አማራው ለህልውና የሚያሰጋህ ነገር የለም ብሎ guaranteed ከሆነ then ውይይት ለማድረግ ይቻላል። ላለፉት ጥፋቶች ይሄ restorative justice የሚባለውን ለማድረግ ይቻላል። ግን ዝም ብሎ መሳሪያህን ስጥ፣ ሰጥ ለበጥ ለተገዛ፣ ልንገልህ እንችላለን፣ ልናፈናቅልህ እንችላለን፣ ልናዋክብህ እንችላለን፣ ሰብእነትህን ልንገፍ፣ dehumanize ልናደርግህ እንችላለን የሚለው አዋጣም። አመሰግናለሁ።
እሺ፣ ወደ ዶክተር ባደግ ደግሞ ልሂድና ቅድም ባነሱት ሀሳብ ላይ ለዶክተር አክሎግ የጠየኳቸው ጥያቄዎች ነበሩና ጽሁፉም ላይ ያለ ስለሆነ ማለት ነው። እሱን በተመለከተ የእርስዎንም እይታ ጥቂት ቢሉን ደስ ይለኛል። ምክንያቱም ያው በሰላም ማለቅ አለበት የሚለውን የምንቃወመው ሀሳብ አይደለም የሚል አለና በጽሁፉም ከተናገሩትም እንደገና ደግሞ just war ነው፣ የፋኖ ትግል የመበደል የመገፋት ውጤት ነው። በአማራ ክልል ላይ ማን ነው በአማራ ተወላጆች ላይ የደረሰው ማንነት ተኮር ጥቃቶችን ያየነው የሰማነው ነው። ማንም በደል ላይ መጨፈን የሚፈልገው የተባባሪ ካልሆነ በስተቀር ያንን የሚከላከል ሰው ይኖራል ብዬ አላስብም። ያው ያን የሚያደርጉ አሉ፣ ግን ያንን የሚያደርጉበት ምክንያት እንደጠቀስኩት አይነት እና ሌሎችም አይነት ልክ ያልሆኑ ነገሮች ካልሆኑ በስተቀር ያ ማን ነው የሚያደርገው ሲባል ያው አድራጊዎቹም እንደዚሁ የተለያዩ ቡድኖችን ማስቀመጥ ይቻላል። መጨረሻው ላይ የተነሳው ይሄ ውጊያ ሲነሳ ከልዩ ኃይል ትጥቅ መፍታት ጋር ተያይዞ ነው የተነሳው። ነገር ግን በዛ ይነሳ እንጂ አሁን ዶክተር አክሎግ እንዳስቀመጡት ያሉ ጥያቄዎች አሉ፣ የተለያዩ ጥያቄዎች፣ እነሱንም አንግቦ ነው የተነሳው በሚል የተነሳ አለና እንደ ጀመረ አካባቢ ውጊያው ላይ የነበረኝ ሀሳብ ነበር። ይሄ ነገር ምናልባት የአማራ ክልልን አውድሞ እንደዚሁም በርካታ መስዋዕትነት ተከፍሎበት የሚያልቅ ነገር እንዳይሆን መደረግ ያለባቸው ጥንቃቄዎች አሉ። እንደዛ ሆኖ የሚያልቅ የሚመስልባቸው ነገሮችም ደግሞ ነበሩ ሲነሳም ማለት ነው። እና አንደኛ ከዛ ጋር ተያይዞ እንዴት ነው እሱን ማየት ያልተቻለው? ወይስ ደግሞ ትንሽ ይገፋና ለመደራደርም ለምንም አቅም ሲያዝ ከዛ በኋላ ስለ ሰላም ንግግሮች ማሰብ ይቻላል የሚል ነው ወይ አሁንም ፋኖ ገፍቶ ሄዶ ለአማራ ሕዝብ የተሻለ ነገር ያመጣል የሚል ምንድን ነው ያለው መረዳት የሚለውን እሱንም እንዲያካፍሉን እፈልጋለሁኝ እና እስኪ ጥቂት ይበሉበት።
እሺ፣ አመሰግናለሁ ሪዮት። ወደ መጀመሪያው ጥያቄ ስንሄድ የአማራ ሕዝብ ወደ እዚህ ጦርነት ከመግባቱ በፊት በተለያዩ ከተሞች ሰላማዊ ሰልፍ በማድረግ ይሄም ተበድለናል፣ የሚደርስብን ጉዳት ይቁም ብሎ በሰላማዊ መንገድ ጠይቆ ነበረ። በተለያዩ ከተማዎች ሰላማዊ ሰልፍ ተደርገ፣ ግን ማንም ጆሮ አልሰጣቸውም። በቅድም እንደገለጸው ዶክተር አክሎግ የሰሜኑ ጦርነትም ነበረ እና የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖ ጭምር ሄደው ተዋግተዋል። አማራው በኢትዮጵያዊነቱ ስለሚያምን even ካለው መንግስት ጋር ተባብሮ ሀገሩን ለማዳን ተዋግቷል። ግን ያ ጦርነት ካለቀ በኋላ አንደኛ በሰላሙ ድርድር ላይ እንዲገኝ እድል አልተሰጠውም። ያ የሰሜኑ ጦርነት ከ TPLF ጋር የነበረው ጦርነት አማራንም ጎድቶታል፣ አፋርንም ጎድቶታል። ግን የሰላም ውይይት በሚባልበት ጊዜ ግን እነዚህን ወደ ጎን አድርገው ነው የተደረጉት ድርድሮች። ስለዚህ አሁን አማራው መጨረሻ ላይ ምን አማራጭ አለው? መጥተው ልዩ ኃይሉ ትጥቁን ይፍታ ሲባል ምን ማለት ነው? Even በሰላሙ በተደረገው ስምምነት ህወሓት በአንድ ወር ጊዜ ውስጥ ትጥቁን እንዲፈታ የሚል agreement ነበረ። ያ እንኳን ተግባራዊ አልሆነም። ያ ተግባራዊ ሳይሆን እዚህ መጥቶ የአማራን ልዩ ኃይል እና ፋኖን ትጥቅ አስፈታለሁ ማለት ምንድን ነው መልእክቱ? እና really በሀገሪቷ ላይ በአጠቃላይ ሰላም ለማምጣት ነው ወይስ ምንድን ነው ዓላማው የሚለውን በጥልቀት መመልከት አለብን። እና ይሄ ነው የአማራውን ህዝብ ግፊት ውስጥ ከቶት የሚያደርገው ራስን የማዳን ነው። መጨረሻ ላይ ራሱን ለማዳን ተነስቶ ጫካ ገብቶ፣ ይሄ ደግሞ በ United Nation ም ሆነ በ African Charter ውስጥ ያለ ነው። ማንም ሰው መብቱ ሲነካና ለመኖር ሲያቅተው የግድ ራሱን መከላከል አለበት እና ፋኖ ያደረገው ያንን ነው እና በዛ ሰዓት በሰላም ተሞክሯል። ህዝቡ ጥያቄውን አቅርቧል። ፋኖም ልጆቹም ወጥተው ተሰልፈው ይሄ ነገር ትክክል አይደለም ብለው ተናግረዋል። ግን ሆኖም የሚሰማ ጆሮ ከሌለ ምንም ማድረግ አይቻልም እና አሁን ያለንበት ደረጃ ደርሰናል። ፋኖ በሚያደርጋቸው እንቅስቃሴዎች ብዙ የ international ድርጅቶች ሰብአዊ መብትን የጠበቀ፣ ምርኮኞች በሚያዙበት ጊዜ ምንም አይነት ጉዳት ሳያደርሱ የሚያደርጓቸው እንቅስቃሴዎች ትልቅ ለፋኖ ድጋፍ አግኝቶለታል። ለዚህም ነው አሁን የአሜሪካም ኤምባሲ ባለፈው ያወጣው ፖሊሲ ላይ በሰላም ተቀመጡና ተነጋገሩ፣ መብታችሁ እንግዲህ በሰላም ሲሉ ዝም ብሎ ሾላ በድፍን አይደለም። ለዛ ቅድመ ሁኔታ ቅድም እንደተባለው የአማራው ድርጅት ቅድመ ሁኔታዎችን ማስቀመጥ አለበት። አዎ እቀመጣለሁ፣ ግን መብቴ መከበር አለበት። ቅድም እንደተባለው የመከላከያ ኃይሉ ከአማራው ክልል መውጣት አለበት። በግፍ እና የታሰሩት ወጣቶች፣ ጋዜጠኞች፣ ፖለቲከኞች በሙሉ ከዛ ነፃ መውጣት አለባቸው። እንደዚህ አይነት ቅድመ ሁኔታዎች የአማራውን መብት የሚያስከብሩ ሁኔታዎች ከተቀመጡና አማራው ወደፊትም guarantee ካገኘ I don't think ህዝቡን ጦርነት ውስጥ ሆኖ ህዝብ እንዲያልቅ ማድረጉ አይጠቅመንም። At the end of the day ሰዎች በሰላም መኖርና ኑሯቸውን ማሻሻል ኢኮኖሚያቸውን ማሳደግ ይሄ አስፈላጊ ነው። እና ለዚህ ነው ሁሉንም ነገር በመመልከት ሚዛናዊ በሆነ መንገድ ነው። ዝም ብሎ ኑና ተቀመጡና መሳሪያ ወርዳችሁ ከከሌ ጋር ስሩ የሚባል አይደለም። አማራ ራሱን በደንብ አደራጅቶ የ political ፕሮግራሙን አውጥቶ ከሌሎች ኢትዮጵያኖች ጋር እንዴት እንደሚሰራ አዘጋጅቶ እና ለሌሎችም ስጋት እንዳልሆነ እና ኢትዮጵያን ለማዳን ቅድም እንደተባለው ኢትዮጵያ እንድትተርፍ አማራ ብቻውን ሊሰራ አይችልም። ከሌሎች ወንድሞቹ፣ ከኦሮሞዎቹ፣ ከትግሬዎቹ፣ ከአፋሮቹ፣ ከሶማሌዎቹ ጋር አብሮ ነው ኢትዮጵያ የምትመሰረተው። በዛ ነው፣ በጋራ በመሆን ነው ልናድን የምንችለው። ስለዚህ ለዛ አማራ ቁመናውን አዘጋጅቶ አንድነቱን ጠብቆ በተለይ የፋኖን ህብረት አጠናክሮ የ political ፕሮግራም ሰርቶ ወደፊት ቢመጣ ይጠቅማል ብዬ ነው የማስበው። በ international community ውም ተቀባይነትን ያገኛል። እንዲሁ ዝም ብሎ አፈንግጦ ያለ ቡድን ሳይሆን እውነተኛ ለሰው ልጆች ነፃነት የሚታገል እና ለእኩልነት የሚታገል ድርጅት መሆኑን በግልጽ በፕሮግራሙ ማውጣት ይኖርበታል። ከዛ በተጨማሪም በ international community ው እንዴት ነው ከሌሎቹ ጎረቤቶቹ ጋርስ የሚኖረው? ይሄ ሁሉ አብሮ በደንብ ተነድፎ ቢቀመጥ ያንን ፕሮግራም ለሚያዩት ለ international community ውም ሆነ ለ UN organization፣ አሜሪካንም European Union ያንን ይዞ ቢቀርብ ፋኖ የበለጠ ተደማጭነትና ተሰሚነት ይኖረዋል። በሀገር ውስጥም ድጋፍ ሊያገኝ ይችላል። እኔ እንዲያውም ይህን ጽሁፍ ከበተንኩ በኋላ ለጓደኞቼም share አድርጌ ነበረ እና አንዱ እንደውም በጣም የማከብረው ወንድሜ ምን አለ፣ እንደው ይሄ በጣም ጥሩ ነገር ነው የምታደርጉት፣ ግን ይሄ የኢትዮጵያ ፋኖስ ቢባል ምን ይመስልሃል አለኝ። እኔ ያንን በአሁኑ ሰዓት እንትና ይሄን በዚህኛው ላይ ነው የጻፍነው እና ይህንን ደግሞ ወደፊት አንዳንድ ምሁራኖች እንደጠቆሙን ተገናኝተን ይህንን ብናዳብረው የአንድ ሰው የሁለት ሰው ሀሳብ ሳይሆን በጋራ ሆነን የጎደለውን አሟልተን የፋኖን ትግል ከፍ ብናደርገው ኢትዮጵያን ልናድን እንችላለን የሚል እምነት አለኝ እኔ። አመሰግናለሁ።
እሺ፣ አመሰግናለሁ። ወደ ዶክተር አክሎግ ደግሞ ልለፍና አሁን ከፋኖ ጋር ተያይዞ በዶክተር ባደግ የተነሱ ሀሳቦች አሉ። ጽሁፋችሁም ላይ ፋኖ ማን ነው በሚል እንደዚሁ define ያደረጋችሁት አለ እና የፋኖ cause የኢትዮጵያ cause ነው ብላችሁ ነው የምታጠቃልሉት። እሱን ትንሽ ይሄዱበት እና ምንድን ነው፣ እንዴት ነው የሚሆነው የፋኖ cause የኢትዮጵያ cause እንደዚህ የሚለውን ከዛ ማስከትለው ጥያቄ ይኖራል።
እሺ ሪዮት፣ በጣም አመሰግናለሁ። ወንድሜ ዶክተር ባደገ በጣም አመሰግናለሁ። የፋኖ cause የኢትዮጵያ cause ነው የሚለውን ላብራራ። ህወሓትንና ፋኖን የሚለያቸው ምንድን ነው? ህወሓት ተገንጣይ ቡድን ነው። ኢትዮጵያን በተከታታይ ለአደጋ አጋልጧታል፣ ለጦርነት አጋልጧታል። ተገንጣይ ቡድን ሁልጊዜም ጸረ ኢትዮጵያ ነው። ኢትዮጵያ እንደ ሀገር እንድትቀጥል ከፈለግን ይሄ ነፃ አውጭ ግንባር የሚለውን እኛ መቃወም ይኖርብናል። ሌሎች የአፍሪካ ሀገሮች፣ ናይጄሪያ ብዙ ዘውግና ብሔርና ብሔረሰብ የሚኖርባት ሀገር ናት። አሁን በቅርቡ ቪየትናም ሄጄ ነበር። ቪየትናም 54 ልዩ ልዩ ብሔር ብሔረሰቦች የሚኖሩባት ሀገር ናት። ተቻችለው ተፈቃቅረው የሚኖሩባት ሀገር ስለሆነች እየበለጸገች ነው በፍጥነት። በኤዥያ በጠቅላላ ገቢዋ አምስተኛውን ደረጃ የያዘች ሀገር ሆናለች። በአጭር ጊዜ ከ1991፣ እንግዲህ 1991 ዓመተ ምህረት ህወሓት ኢትዮጵያን የተቆጣጠረበት ጊዜ ነው። በእነዚህ ከ1991 ዓመተ ምህረት ጀምሮ እኛ ያጣነው እድል ምንድን ነው ብዬ ራሴን ስጠይቅ ያጣነው እድል በጣም ከፍተኛ ነው። በልማት በኩል በጣም ከፍተኛ፣ ብዙ ሀብታችን አባክነናል።
ብዙ ወገኖቻችን ተጨፍጭፈዋል። ቅድም በሰሜኑ ጦርነት ብቻ 1 ሚሊዮን የተጨፈጨፈው የአማራ ቁጥር ስንት ነው? አናውቀውም በቅጡ፣ ብዙ መቶ ሺህ ነው። አንዳንዱ ሚሊዮን ይላል፣ 2 ሚሊዮን ይላል። የ statistical data ው census ኡ አማራው ቁጥር ከ5 እስከ 6 ሚሊዮን ዝቅ እንዲል ተደርጓል። ይሄ እጅግ በጣም የሚዘገንን ግፍ ነው። ስለዚህ የፋኖ cause የሁሉም ኢትዮጵያውያን cause ነው ብለን የምንከራከርበት ምክንያት ፋኖ የሚታገለው ለፍትህ ስለሆነ የፖለቲካ ስልጣን ለመያዝ አይደለም፣ ለተተኪነት አይደለም። ተተኪነት ስል አንድ ዘውግ ሌላውን እየተካ የበላይ መዋቅሩን institutions፣ ተቋማትን፣ መከላከያ፣ ባንኮች፣ ታንኮች፣ ድሮኖች የሚይዝ እኔ ነኝ ብሎ የሚደረገውን ነው ተተኪነት የምለው። ቦምቡንም ታንኩንም ባንኩንም ሁሉንም ባጀቱንም በበላይነት እኔ ይዤዋለሁ ይል ነበር ህወሓት። ትክክል። በተመሳሳይ ደረጃ በአሁኑ ወቅት ማን ነው እንጂ ባንኩንም ታንኩንም የያዘው ብለን ብንጠይቅ የብልጽግና መንግስት ነው። የብልጽግና መንግስት ማንን represent ያደርጋል፣ ይወክላል ብለን ብንጠይቅ አንድ ዘውግ ብቻ ነው እወክላለሁ የሚለው፣ አብይ የተናገረው ነው የምናገረው። ስለዚህ የጋሞ ህዝብ ጥያቄ፣ የጉራጌ ህዝብ ጥያቄ፣ የፍትህ ጥያቄ፣ የጋምቤላ ህዝብ ሰቆቃ የፍትህ ጥያቄ፣ የ human security ጥያቄ፣ የክልል ሉዓላዊነት ጥያቄ ሊመልሰው የሚችለው ማን ነው ብለን ብንጠይቅ ፋኖ ነው። ምክንያቱም የቆመው ለፍትህ ነው፣ ለእኩልነት ነው፣ ለዲሞክራሲ ነው፣ ለአብሮነት ነው እንጂ ፋኖ ትግራይን አልወረረም። ፋኖ ከቦታ ወደ ቦታ እየሄደ ኦሮሞዎችን አልጨፈጨፈም። ስለዚህ የፋኖ ጥያቄ ፍትሃዊ ነው የምለው የሚከራከረው ለሰብአዊ መብት ክብር ስለሆነ የአማራው የህልውና ጥያቄ መመለስ አለበት ብሎ ነው የሚከራከረው፣ የሚዋጋው፣ የሚሞተው። ያንን እንግዲህ ሌሎች አማራ ያልሆኑ ወገኖቻችን ይሄ የፍትህ ጥያቄ ነው። በአማራው ላይ የሚካሄደው ጦርነት አንድ ጊዜ ታስታውሻለሽ እህቴ ሪዮት፣ ጎንደሬ ሰላማዊ ሰልፍ ሲያደርግ የኦሮሞ ደም ደማችን ነው ብሎ ነበር። ትዝ ይለኛል፣ ትዝ ይለኛል። Recorded ነው። የአማራ ደም ደማችን ነው የማንልበት ምክንያት ምንድን ነው? ለምን? ኢትዮጵያ እንድትቀጥል እንፈልጋለን እንላለን። Agree። ኢትዮጵያ ልትቀጥል የምትችለው አንዱ በሌላ ላይ እጅግ የሚዘገንን እልቂት እያካሄደ አይደለም። ሊሆን አይችልም። አፍራሽ ነው፣ አፍራሽ ነው። ሞዴሉ አፍራሽ ነው። የመከላከያ ኃይል እኔ የማከብረው ተቋም ነው። በታሪካችን በጣም ከፍተኛ አስተዋጽኦ በኮሪያ አስተዋጽኦ ያደረገ፣ በኮንጎ አስተዋጽኦ ያደረገ፣ የሶማሌን ጦርነት የተቋቋመ፣ በኤርትራው ጦርነት ጊዜ ስንት 80,000 ወገኖቻችን ናቸው ወታደሮች የሞቱት አይደለም። ያን ትልቅ አስተዋጽኦ እና ክብር የነበረው የመከላከያ ኃይል አሁን ወገንተኛ ሆኗል። የማን ወገንተኛ? የብልጽግና ወገንተኛ። ሲታዘዝ ድሮኑን ይዞ በሰርግ የተሰለፉ 40 ሰዎችን ባለፈው ሳምንት ጨፍጭፏል። ይሄ ኢሰብአዊ ኢ ኢትዮጵያ፣ ጸረ ኢትዮጵያ፣ ጸረ ሰብእነት፣ ጸረ አማራ ብቻ ሳይሆን ጸረ ሰብአዊ ፍጥረት ነው። ይህ አያዋጣንም። የሚያዋጣን በዚህ ደመድማለሁ። አሁን በቅርብ ጊዜ ያየሁትን ነው ምሳሌ የማመጣው። ቪየትናም ለ1000 ዓመት በቻይና የተገዛች ሀገር ናት። ለ1000 ዓመት ለብዙ ዓመታት በፈረንሳይ የተገዛች ሀገር ናት። ከ1954 ዓመተ ምህረት እስከ 1975 ዓመተ ምህረት ድረስ የአሜሪካ ቦምብ B-52 ያወደማት ሀገር ናት። ግን ቪየትናምሶች አሜሪካኖችን ይቅር ብለዋል። ከቻይና ጋር ጥሩ ግንኙነት አላቸው። እኛ ግን ይቅር ለማለት አልቻልንም የሚለውን ነው የማሰምርበት። ይቅር ብለን ተቻችለን ለመኖር አልቻልንም። ለምንድን ነው ያልቻልነው? ለምንድን ነው ያልቻልነው? መንግስት ማለት እኮ መንግስት አመራር አለበት በሚባልበት ጊዜ መንግስት ሁሉንም አስተናጋጅ ካልሆነ እንደዚህ ያለ ብጥብጥ መፈጸም አይቀርም። ደግሞ የኢትዮጵያ እጅግ በጣም የሚዘገንነው ራሱ መንግስት ግጭት ፈጣሪ ሆኗል። ግጭት ፈጣሪ ሆኗል። የሰሜኑ ጦርነት፣ በአማራው ላይ የሚካሄደው ጦርነት፣ ያለ ጦርነት ኢትዮጵያ የቆየችበት ጊዜ ስንት ዓመት ነው? ባለፉት 6 ዓመታት በኢትዮጵያ ውስጥ ሰላም አለ? ሰው ወጥቶ ለመግባት ይችላል? የኢኮኖሚ እንቅስቃሴ አለ? ለምንድን ነው ከ20 እስከ 30 ሚሊዮን ህዝብ የሚራበው በአሁኑ ጊዜ የምግብ ድጎማ የሚያስፈልገው? ለምንድን ነው 5 ሚሊዮን ህዝብ የውስጥ ተፈናቃይ የሆነ ብለን መጠየቅ ይኖርብናል። ለምንድን ነው የስራ እድል የሌለ ብለን መጠየቅ ይኖርብናል። ለምንድን ነው ሰዎችን አፍኖ ይዞ ካሳ የሚጠየቅበት ስርዓት ያለው? ለምንድን ነው የ Commercial Bank የተዘረፈው ብለን መጠየቅ ይኖርብናል። እና በመስፈርቶቹ ስመለከተው ርዕዮት፣ ኢትዮጵያ failed state ናት። መንግስት አለ ብሎ ለመናገር አልችልም፣ በበኩሌ አልችልም። መንግስት አለ ሊባል የሚችለው እኮ ሰው ወጥቶ ሊገባ የሚችልበት ሀገር ሲኖር ነው። ሰው በልቶ የሚኖርበት ሀገር ሲኖር ነው። አይቻልም። ኢትዮጵያ ውስጥ የውጭ ኃይሎች እባካችሁ ጦር አቁሙ፣ አያዋጣችሁም ብሎ አምባሳደር ማሲንጋ በሚናገሩበት ጊዜ ምን ማለታቸው ነው? ለምንድን ነው እኛ ራሳችን የኢትዮጵያን ገዢዎች ጨምሮ አይ ችግራችንን ራሳችን ልንፈታው እንችላለን ብለን ያልተነሳነው ብለን መጠየቅ ይኖርብናል። አሜሪካኖቹን መውቀስ አግባብ የለውም። ምክንያቱም እነሱ አምባሳደር ማሲንጋ ጦርነት አያዋጣችሁም ነው ያሉት። ለሰላም ተደራደሩ ነው ያሉት። ለሰላም ተደራደሩ ሲሉን በቅንነት ተቀብለን እንዴት አድርገን implement እናድርገው፣ ምን ቅድመ ሁኔታዎች ይበጃሉ ብለን መጠየቅ ነው እንጂ ያለብን እርቅና ሰላም አያስፈልግም የሚለውን እኔ በበኩሌ አላስተናግድም። ያስፈልጋል፣ ግን ቅድመ ሁኔታዎች በግልጽ ያለምንም ፍርሃት መቀመጥ ይኖርባቸዋል። ይህን ካደረግን ይህችን ታሪክ ያላት ሀገር መልሰን ልናድሳት እንችላለን። አይ ይሄ እርቅና ሰላም የምትሉት ምናምን አያዋጣም የሚሉ ኃይሎች ጥንቃቄ ማድረግ ያለባቸው ያለብን ጦርነት ዘላለም ሊቆይ አይችልም። Impossible። የቬትናምን ብጠቅስ ጦርነት ወደው አይደለም ያካሄዱት። አገራቸው ስለተደፈረች፣ አገራቸው በእጅግ በጣም በሚዘገንን ደረጃ 4 ሚሊዮን ህዝብ ነው በቬትናም የተጨፈጨፈው።
በእኛም የተጨፈጨፈው ያን ቁጥር ሊበጣጠን ይችል ይሆናል። እንዲያውም እኛ ግን ይህን በዚህ ደመድማለሁ። በጣም ያሳሰበኝ ምንድን ነው? 1 ሚሊዮንም 10 ሚሊዮንም ቢሞት ግድ የለንም የሚሉ የብልጽግና አባላት አሉ። ይህ እንዴት ሊያዋጣን ይችላል? ሪዮት፣ እንዴት ሊያዋጣን ይችላል? 1 ሚሊዮን ቢሞት፣ 10 ሚሊዮን ቢሞት ኢትዮጵያ 130 ሚሊዮን ህዝብ እየደረሰ ወደዚያ እየተጠጋች ነው እየተባለ ሲሰበክ ምን ማለት ነው? ለሰው ህይወት ምንም ደንታ የለንም ማለት ነው። የሰው ህይወት ካልተከበረ ደግሞ ኢትዮጵያ ልትበለጽግ አትችልም። Impossible። የፈለገውን ያክል ሀብት ቢኖረን፣ ውሃ ቢኖረን፣ GERD ስኬታማ ቢሆን አገልግሎቱ ለማን ነው ብለን መጠየቅ ይኖርብናል። የማንን ኑሮ ለማሻሻል? የዜጎችን ኑሮ ለማሻሻል ብቻ ነው። Development ትርጉም ሊኖረው የሚችለው ሁሉም በልቶ ለማደር ሲችል፣ ሁሉም ለመንቀሳቀስ ሲችል፣ መብቱ ሲከበርለት፣ ክብሩ ሲከበርለት ነው። እና ኢትዮጵያ failed state ናት ብዬ የምከራከረው ምንድን ነው? አሃዞቹ የሚያሳዩት mathematically ያለው የረሃብ አስጨናቂነት፣ በጎርፍ የሚሞተው ሰው ብዛት፣ በድርቅ የሚሞተው ሰው ብዛት፣ ወጣቱ ስራ አልባ መሆኑ ያለው ብዛት፣ የዋጋ ግሽበት 60% መድረሱ፣ ይህ ሁሉ የሚያሳየው ምንድን ነው ብለን መጠየቅ አለብን። ስለዚህ የፋኖ ጥያቄ ፍትሐዊ የሚሆነው በአገር አቀፍ ደረጃ፣ በአማራ ብቻ ሳይሆን በአገር አቀፍ ደረጃ በምመለከትበት ጊዜ ፍትሐዊ ነው። ሌሎች አማራ ያልሆኑ አባላት የፋኖን ትግል ተቀላቅለው ይህንን ስርዓት መገርሰስ አለባቸው። ይህ ስርዓት ካልተወገደ ኢትዮጵያ የምትቀጥልበት እድል አይታየኝም። አመሰግናለሁ።
እሺ፣ ወደ ዶክተር ባደግ ደግሞ ልለፍና አሁን ዶክተር አክሎግ የሰጡት አስተያየት አለ። እንደዚሁም በጽሁፋችሁ ደግሞ የተቀመጠ የአማራ ትግል ሁለት አካሄዶችን መከተል እንዳለበት፣ አንደኛው አማራን ማዳን፣ ሁለተኛው የኢትዮጵያን መቀጠል ጋር ተያይዞ የተነሱ ሀሳቦች አለ። እርሱን ደግሞ እርስዎ የሄዱበትና ከዛ ከአነሳችኋቸው ሀሳቦች ጋር በተያያዘ ማስከተላቸው ጥያቄዎች ይኖራል።
እሺ፣ አመሰግናለሁ ሪዮት። በጽሁፋችን ላይ እንደተቀመጠው አማራ መጀመሪያ ራሱን ማዳን አለበት። ከዛ ደግሞ ኢትዮጵያ ዲሞክራቲክ ኢትዮጵያ እና prosperous ኢትዮጵያ እንድትፈጠር contribute ማድረግ አለበት ነው። እኔ እንደማየው በአሁኑ ሰዓት ፋኖ አብዛኛውን 90% የሚሆነውን ስራ አከናውኗል። ብዙ ቦታዎችን ተቆጣጥሯል። ይሄ ትልቅ ተስፋ የሚሰጥ ነው። አሁንም ከዚህ በላይ አንድ ሆኖ አንድ መዋቅር አርጎ ማዕከላዊ እዝ አርጎ ራሱን ማቀናጀት ይኖርበታል። ሁለተኛ ደግሞ የራሱን political ፕሮግራሞች አዘጋጅቶ ለሌሎች Ethiopian ወንድሞቹ እና ለ international community ው ማቅረብ ይኖርበታል። ሶስተኛው እነዚህን ለ international community ቅድም እንደተባለው ሰላም ነው የሚያዋጣው ከተባለ ለድርድር ይዞ የሚቀርባቸውን ዋና ዋና አንኳር የሆኑትን ሀሳቦች ይዞ እነዚህን ተዘጋጅቶ ፋኖ ቢቀርብ በ international community ውም ሆነ በሌሎች ኢትዮጵያን ወንድሞቹ ትልቅ ተቀባይነት ሊያገኝ ይችላል የሚል እምነት ነው ያለኝ። ለሁለተኛው ጥያቄ ስመለከት እንዴት ነው እንግዲህ፣ እሺ፣ ሁለተኛው አጀንዳችን አንደኛ አማራን ማዳን ነው። ሁለተኛው ደግሞ prosperous እና ዲሞክራቲክ የሆነች ኢትዮጵያን እንፍጠር ነው። ያ ደግሞ ኢትዮጵያ የአንድ ዜጋ የአማራ ወይ የኦሮሞ አይደለችም። ኢትዮጵያ ከ80 በላይ የሆኑ ብሔረሰቦች የሚኖሩባት አገር ናት። ስለዚህ እነዚህ ሌሎቹም በዚህ ፍትሃዊ ትግል ላይ እንዴት ሊሳተፉ ይችላሉ? ይህ እንግዲህ ፋኖ በሚቀርጸው ፕሮግራም ላይ ከሌሎች ህዝቦችና ብሔረሰቦች ጋር እንዴት ሊኖር እንደሚችል ያንን በጽሁፍ ካሳየ የሌሎቹ እምነትና በዚህ ትግል ዙሪያ የመምጣት ከፍተኛ ተቀባይነት እንዲኖረው ያደርጋል። ስለዚህ እነዚህ ሁለቱ step one እየተገባደደ ነው ምለው። ሁለተኛው ግን ክፍት ነው። ስለዚህ እዛ ላይ መሰራት አለበት። ፋኖዎች ለዚህ ራሳቸውን ክፍት አድርገው መዘጋጀት ይኖርባቸዋል። ሌላው ደግሞ እኔ የማየው gap በተለይ ፋኖና እዚህ ዳያስፖራ ያለው መቀናጀት ይኖርበታል። በአንድነት መስራት አለብን። ፋኖ አንድ ነገር እዛ ይላል፣ ግማሹ እዚህ የፋኖ ተወካይ ነኝ ይላል። ይሄ አይሰራም እና ምሁራንም ኢትዮጵያንም concern የሚያደርገን አንድ ላይ ተቀምጠን የሚበጀውን ነገር አብረን ተነጋግረን በእምነት ወደ አንድ ሀሳብ ወደ አንድ ዓላማ ብንመጣ ፋኖንም ማገዝ ነው። ፋኖ በትግል ላይ ነው ያለው። ሜዳ ላይ ብዙ ጦርነት አለ፣ ብዙ ነገር አለ እና እነዚህን ነገሮች እነሱ ቁጭ ብለውም አንዳንዴ ሊሰሩት ይችላሉ ለማለት ትንሽ ያዳግታል ካሉበት ሁኔታ። ግን አጋዥ እንግዲህ ዳያስፖራ ሁልጊዜ ሀሳብ የማፍለቅና የዲፕሎማሲውን የ advocacy ውን ስራ መስራት ይችላል። ግን መጀመሪያ ላይ ተማምኖ አንድ document ይዞ መምጣት ያስፈልጋል እና ያንን ለመስራት አንድ ወጥ የሆነ ወይንም በህብረት ሁሉም ኢትዮጵያኖች ወይንም ሁሉም የአማራ ክፍሎች የሚሳተፉበት አንድ ኮንፈረንስ አይነት ነገር ቢዘጋጅና የቀረቡት ሀሳቦች ላይ ተወያይተን አንድ ለጋራ የሚሆን document ቢወጣ ትግሉ ውጤታማ ሊሆን ይችላል ብዬ አምናለሁ። አመሰግናለሁ።
እሺ፣ አመሰግናለን። ወደ ዶክተር አክሎግ ልለፍና ቅድም ያነሷቸው ሀሳቦች ነበሩ። ለምሳሌ የፖለቲካ ስልጣን ለመያዝ አይደለም ፋኖ የሚታገለው የሚል፣ ግን ያው የተለያዩ የፋኖ አደረጃጀቶች አሉ። ከእነዚህ የፋኖ አደረጃጀቶች ውስጥ በግልጽ ያው ለአራት ኪሎ መሆኑን የሚታገሉት በግልጽ የተናገሩ አሉ። እሱም ችግር አይመስለኝም። ከሌሎች ጋር እንዴት ተቀናጅቶ በጋራ ኢትዮጵያን እንግዲህ ያው በትጥቅ ትግል ነው የምንሄደው የሚሉ ወገኖች ወይም ደግሞ በሰላማዊ ትግልም የሚሉ መጨረሻ ላይ ብቻ ዘውግ ተኮር አደረጃጀቶች እንዴት ሆኖ ነው ከሌላው ጋር የምንቀናጀው የሚለውን ነገር በሚገባ ካሰቡበት እኔ አራት ኪሎን ማሰብ አንድ እየታገለ ያለ አካል ችግር ነው ብዬ በራሱ አላስበውም። ግን በእናንተ በኩል የተነሳ የፖለቲካ ስልጣን ለመያዝ አይደለም የሚል ሀሳብ ስላለ በግልጽ ያንን የሚናገሩ አሉ። አንደኛ። ሁለተኛ ነገር ደግሞ ይሄ የኦሮሞ መንግስት ለማስመሰል በብልጽግና በኩል የሚደረጉ ጥረቶችን በተለይም ደግሞ የጠቅላይ ሚኒስትሩን የቅርብ ጊዜ ንግግር ያነሱት አለና እንደው በቀጥታ ባይናገሩትም ያንን አይነት ስሜት ሊሰጥ በሚችል አይነት መልኩ የተናገሯቸው የዚህኛውን ብቻ ሳይሆን የተለያዩ ጊዜ ከዚህ ከዚህ ቦታዎች የተለያዩ የኦሮሚያን ቦታዎች እየጠሩ መንግስታችን ተነካ ብለው ከሚለው ጀምሮ ይህንን አይነት ምስል ለመፍጠር የሚሞክሩት ነገር አለ። ያንን እነሱ ስለሞከሩ ለኦሮሞ ሕዝብ ምን አድርገዋል ወይም የኦሮሞ መንግስት ናቸው ወይ? በእኔ በኩል አይደሉም ብዬ ነው የማስበው። በሌላ በኩል ጎንደር ላይ ከዚህ ቀደም የተባለውን የሚያነሱት አለ፣ የኦሮሞ ደሜ ነው በሚል። እውነት ነው። የዛን ጊዜ ይደረጉ የነበሩ ትግሎች ትኩረታቸውን ያደረጉት አገዛዙ ላይ የነበረበት እና ህዝብ ለህዝብ ወይንም ደግሞ የአንደኛው አክቲቪስት ከሌላኛው ጋር ያለው ግንኙነት የተሻለ የሚባልበት ደረጃ የነበረበት ጊዜ ነበረ። እንደዚሁ ኦሮሚያም የምናስታውሰው ነው። ቄሮች የአማራ ደም ደሜ ነው እንደዚህ በሚል ደግሞ ያደረጉትን ማለት ነው። እና እንደዚህ አይነቶቹን ህብረቶች መፍጠር በተለያዩ በአማራና በኦሮሞ ብቻ ሳይሆን የህብረተሰብ ክፍሎች መካከል ያስፈልጋል ብዬ አስባለሁኝ። ይሄንን እንዴት አድርጎ ከጠቅላይ ሚኒስትሩ ንግግር ጋር አያይዘው እንደዚሁም ህወሓት ከዚህ ቀደም ከነበረበት ጋር አያይዘው የኢትዮጵያውያን ሁሉ እንዴት ሊሆኑ ይችላሉ ብለው ከእንደዚህ አይነት ንግግሮች እና አሰራሮች ያቀረቡታል እና ለፋኖ በተመሳሳይ ሁኔታ ስልጣን ባይዝም እየተነሳ ያለ ጥያቄ ነው ይሄ ጥያቄ። እርስዎም አይተውት ሊሆን ይችላል ብዬ አስባለሁ በተለያየ መልኩ። ምክንያቱም ያው በፊት የነበረው ፋኖ የሚለው መጠሪያ ለኢትዮጵያውያን እምቢ ባዮች በሙሉ ቢሆንም አሁን ላይ ግን ከአማራ ጋር ተያይዞ እምቢ ብለው ከአገዛዝ ጋር እየታገሉ ላሉ ወጣቶች እያገለገለ ነው ያለው ከቅርብ ጊዜ ወዲህ እነ ጠቅላይ ሚኒስትር አብይም ከመምጣታቸው ጥቂት ዓመታት ጀምሮ። እና ይሄ ዞሮ ዞሮ የአማራ ህዝብ ተጠቃ ብሎ የሚታገል አካል እዛ ውስጥ ያው በተለያየ አይነት መንገድ መሳሪያ ያነሱ ሰዎች መኖራቸው እንደተጠበቀ ሆኖ ማለት ነው። በግልጽ ግን አላማቸው ታውቆ አላማቸውን ግልጽ አድርገው የአማራን ሕዝብ ከጥቃት እንከላከላለን፣ በሰላማዊ መንገድ አላዋጣንም፣ ተደጋጋሚ ሰልፍ አድርገናል፣ ቅድም እናንተም እንዳላችሁት፣ ስለዚህ መሳሪያ አንስተናል ብለው የሚታገሉ ወይንም ደግሞ ትጥቃዊ እንቅስቃሴ የሚያደርጉ ወገኖች አሉ። እነሱ okay ለአማራ ሕዝብ መፍትሄ ያመጣሉ አያመጡም በዚህ መንገድ የሚለው ጥያቄ እንዳለ ሆኖ፣ ነገር ግን የኢትዮጵያውያን ሁሉ አድርጎ የሚታሰብበት ነገር እንዴት ነው የሚለው ላይ ጥያቄ አለ እና በእናንተ በኩል ይሄንን ትንሽ እንድትሄዱበት እፈልጋለሁኝ። ዶክተር አክሎግ፣ የኢትዮጵያ cause ነው ሲባል አዎ የሰብአዊ መብት ጉዳይ ነው። አማራ ተጠቃ፣ አማራን ከአማራ ጋር መሆን አለብን፣ የሁሉም ነው። ነገር ግን አሁን የተነሳው መሳሪያ ይዞ የተነሳው አካል ውስጥ በግልጽ ዓላማውን አስቀምጦ ከሌላው ጋር ችግር የሌለበት እና የአማራ በደል ነው ያስነሳን የሚል እንዳለ በመሆን ሁሉ ደግሞ የሚነሱ የተለያዩ አይነት ንግግሮች፣ መግለጫዎች ላይ ደግሞ አንዳንድ የፋኖ መሪ ነን የሚሉ ሰዎች እና አሁን ዶክተር ባደግ ያነሷቸው ደግሞ እዚህ ዲያስፖራው ላይ ያሉ ከሚዲያዎች ከአክቲቪስቶች የሚናገሯቸው ሌላውን ህብረተሰብ ሊያስቆጡ የሚችሉ፣ እንዴት ሆኖ ነው የፋኖ cause የኢትዮጵያውያን cause ሊሆን የሚችለው ሊያስብሉ የሚችሉ ንግግሮች አሉና እሱ ላይ በሄዱበትም ደስ ይለኛል።
አመሰግናለሁ ሪዮት። ቁልፍ ጥያቄ ነው የጠየቅሽን። እኔ እስከማውቀው ድረስ የፋኖ እንቅስቃሴ እንግዲህ ኢትዮጵያን ግዙፍ አገር ናት እንደሚታወቀው፣ የአማራው ክልልም ግዙፍ ነው። ወሎን፣ ጎንደርን፣ ጎጃምን፣ ሸዋን እኔ ያውቀዋለሁ፣ ተዘዋውሬ አይቼዋለሁ። በጣም የተበታተነ መልክዓ ምድሩ ለግንኙነት በጣም አስቸጋሪ የሆነ መልክዓ ምድር ነው ያለው እና ዋናው ነገር የፋኖ እንቅስቃሴ በሸዋም በጎጃምም በወሎም በጎንደርም የሚዋጋው ለአንድ ዓላማ ነው። የአማራው ዘውግ እየተጨፈጨፈ ነው፣ አማራውን መታደግ አለብን የሚለው የጋራ ግንዛቤ አላቸው። ይሄ የሚያከራክር አይመስለኝም። ልዩነቱ የተከሰተው የፋኖ እንቅስቃሴ የፖለቲካ ስትራቴጂውን በደንብ በግልጽ compelling በሆነ በማያሻማ ደረጃ የፖለቲካ ስትራቴጂውን በደንብ ቀርጾ አላቀረበም። እኛም አንዱ ሀሳብ ያቀረብነው የፖለቲካ ስትራቴጂ ያስፈልገዋል የሚል ነው። የውጭ ግንኙነት ስትራቴጂው ቀፎ ነው፣ ባዶ ነው። እዚያም ላይ ያስፈልገዋል የሚል እምነት አለን። እሱንም ሀሳብ አቅርበናል። ምክንያቱም ሀሳብ action ሊጀመር የሚችለው ከሀሳብ ነው። ስለዚህ በሀሳብ ደረጃ እነዚህ ክፍተቶች የፖለቲካ ስትራቴጂ፣ የውጭ ግንኙነት ስትራቴጂ፣ የ fund mobilization እና አጠቃቀም ስትራቴጂ፣ የአደረጃጀት ስትራቴጂ፣ እነዚህ ሁሉ በደንብ ሸከፍ ብለው በደንብ coherent በሆነ መንገድ መቅረብ ይኖርባቸዋል። ያ በሚሆንበት ጊዜ የአማራ ፋኖ ለምን ዓላማ እንደተመሰረተ በደንብ ግልጽ እየሆነ ይመጣል። አሁንም ግልጽነት አለው ብዬ ገምታለሁ። ቀስ በቀስ ጋሞዎች የሚሉትን አዳምጣለሁ፣ ጋምቤላዎች የሚሉትን አዳምጣለሁ፣ ጉራጌዎች የሚሉትን እንዲያውም በቅርብ ጊዜ የኦሮሞ ጓደኞቼ የሚሉት እንዲያውም የኦሮሞ ወጣትንና የአማራ ወጣትን በፋኖ ዙሪያ በ OLA ዙሪያ ያሉትን ማገናኘት አለብን እያሉ የሚሰሩ ሰዎች አሉ። ይሄ ጥሩ ነገር ነው። ህወሓትን በሚመለከት ከፍተኛ የሆነ ጥረት ይደረጋል። በአማራውና በትግራይ ህዝብ መካከል ያለው ታሪካዊ ግንኙነት እንደገና እንዲጠናከር እንፈልጋለን የሚለው እንቅስቃሴ አለ። ስለዚህ ይህን ሁሉ መተው የለብንም፣ መርሳት የለብንም። እንቅስቃሴዎች አሉ። እንቅስቃሴዎች scaled up ይሁኑ አይሆኑ scaled up መሆን አለባቸው። ያን አምናለሁ። ነገር ግን ፋኖ ዝም ብሎ ለአማራው ህዝብ ሲታገል ለፖለቲካ ስልጣን ነው ወይም ለመገንጠል የሚለውን በበኩል አልቀበልም። የፖለቲካ ስልጣን አራት ኪሎ የሚለው አንዳንድ የሚነገረው ኢትዮጵያን ሊያዋጣት የሚችለው ሁሉም ኢትዮጵያውያን represent የሆነበት government መንግስት ሲኖራት ብቻ ነው። ስለዚህ አማራው የፖለቲካ ስልጣን ባለቤት ከሌሎቹ ጋር ሆኖ ድርሻውን በድርሻው መሳተፍ ይኖርበታል። ሊገለል አይችልም። አማራን ያገለለ ስርዓት ሊቀጥል አይችልም። ኢትዮጵያን ሊታደጋት አይችልም። ስለዚህ የአማራ እንደገና resurrect አድርጌ ራሴን ኢትዮጵያን እገዛለሁ የሚል ቅዠት የለም፣ እስከማውቀው ድረስ የለም። የሌለውን እንዴት አድርገን ነው የምናቀርበው? እንጂ የሌለውን በሌለ ነገር ላይ እንዴት ልንወያይ እንችላለን? አይቻልም። የአማራው ህዝብ የሚፈልገው በፍትህ፣ በእኩልነት፣ በየትም በኢትዮጵያ ምድር የመኖር መብቴ የመንቀሳቀስ መብቴ ይከበርልኝ ነው የሚለው። ይህንን መቀበል የሁሉም አማራ ያልሆኑ የዘውግ አባላት ሁሉ ነው፣ የሁላችን ነው። ስለዚህ የፋኖ gap የፖለቲካ ስትራቴጂ መቀየስ አለበት፣ ግልጽ መሆን አለበት። የውጭ ግንኙነት ግልጽ መሆን አለበት። በውጭ የሚደረገው ድጋፍ ደግሞ በአንድነት ብቻ ነው ስኬታማ ሊሆን ይችላል። በተጨማሪ ደግሞ አሁን እንደሚደረገው ፋኖ ቀስ በቀስ ከሌሎች non አማራ ከሆኑ፣ አማራ ካልሆኑ ድርጅቶች ጋር ግንኙነት እየፈጠረ ነው። ውስጥ ለውስጥ የሚካሄደውን እኛ አናውቀውም። እኔ ግፉበት ነው የምለው። ያላችሁን ግንኙነት ከጋሞው ጋር እንደጀመራችሁት፣ ከጉራጌው ጋር እንደጀመራችሁት፣ ከኦሮሞም ጋር አብይን የሚቃወሙ ብዙ ኦሮሞዎች አሉ፣ አውቃለሁ። እኔ ተስፋ የሚሰጠኝ ያ ነው። እንደውም ተስፋ የሚሰጠኝ ያ ነው። ከእነሱ ጋር ግንኙነት መፍጠር ያስፈልጋል። በተጨማሪ ደግሞ ውጭ ያለ ነው ምሁራን እዚህ ላይ በጣም key የሆነ role ልንጫወት እንችል ነበር ብናውቅበት፣ ብንደፍር። የምለው የአማራ ምሁራን ለምንድን ነው እንጂ ዝም ያሉት? ለምን አይናገሩም? ለምን የፋኖ እንቅስቃሴ እንቅስቃሴያችን ነው አይሉ? አማራ ያልሆኑ ምሁራንስ ለምንድን ነው የተቸገሩት? የፍትህ ጥያቄ ከሆነ ሁላችንም የምንጋራ ነው ማለት ነው። የሰብአዊ መብት ጥያቄ የሁላችንም ነው ካሉ፣ ስለዚህ አደራ የምለው ምንድን ነው? አንደኛ የፋኖ እንቅስቃሴ በአንድ command structure እንዲሆኑ አደራ እላለሁ። ሁለተኛ ፋኖ ግልጽ የሆነ የዓለም ሕዝብ የሚቀበለው የሚያስተናግደው፣ የኢትዮጵያ ሕዝብ የሚያስተናግደው ፍኖተ ካርታ የፖለቲካ ስትራቴጂ ያስፈልገዋል። የውጭ ግንኙነት ስትራቴጂ ያስፈልገዋል። ከሌሎች ጋር partner የሚያደርግበት ስትራቴጂ ያስፈልገዋል። ይህንን መስራት አለብን። እኛ እና ዶክተር ባደገ I think አንዳንድ ሰዎች የሚተቹን ምንድን ነው፣ action plan ኣችሁ ምንድን ነው ብለው ነው የሚጠይቁን። Action plan፣ detailed የሆነ action plan ለማዘጋጀትም እኛም ጊዜውም የለንም ብቃቱም የለንም። ምክንያቱም action plan ኑን በደንብ consider ማድረግ ያለበት ፋኖ ራሱ ነው። Input ለመስጠት እንችላለን። ነገር ግን action plan አንድ command፣ action plan የፖለቲካ ስትራቴጂ፣ action plan የውጭ ግንኙነት ስትራቴጂ፣ action plan partnership with others፣ እነዚህም ሁሉ ለማድረግ የሚችለው ፋኖ ነው። እኔ እርግጠኛ ነኝ ያደርገዋል። ቅስቀሳ እየተካሄደ ነው። በመጨረሻ I think የአብይ ብልጽግና የኦሮሞን ህዝብ ይወክለዋል ብዬ አልገምትም፣ ብዬም አላውቅም።
አብዛኛው የኦሮሞ ህዝብ እንደማውቀው ከሆነ ብዙ የኦሮሞ ወዳጆች ነበሩኝ፣ አሉኝ። አሁንም እነሱ የሚሉት ምንድን ነው? የአብይ መንግስት ጥቂቶችን ሰብስቦ የኦሮሞን ህዝብ ሳይወክል የሚጓዝ ጸረ ህዝብ የሆነ አቋም ያለው ሰው ነው ብሎ ነው የሚናገሩት። ውስጥ ለውስጥ በይፋ ይናገሩት እንጂ ይሄ አሁን ብቅ ብቅ ለሚሉ የፖለቲካ ድርጅቶች ይሄ ሀቅ በደንብ ተከስቶላቸዋል። የአብይ መንግስት የኦሮሞን ታላቅ ህዝብ አይወክልም የሚሉ ብቅ ብቅ እያሉ ነው። ስለዚህ ፋኖ እና የፋኖ ደጋፊዎች ሁሉ ሁላችንም መቀበል ያለብን ኢትዮጵያን ለመታደግ የሚቻለው ከሌሎች ጋር ሆነን ስንሰራ ብቻ ነው። እኛ በዘውግ ላይ የሚደረግ ትርክትን ተቀብለን ጸረ ኦሮሞ፣ ጸረ ሶማሌ፣ ጸረ ትግሬ የሆነ አቋም መያዝ የለብንም። ይህ አዋጣንም አዋጣንም አምካኝ ነው። እያመከናት ነው ሀገራችን። ሀገራችን ጫፍ ላይ ደርሳለች። የመፍረስ ጫፍ ላይ ማለት ነው። ኢኮኖሚውን በሚመለከት ቅድም ለመግለጽ ሞክሬያለሁ። ከ20 እስከ 30 ሚሊዮን ህዝብ የሚራብባት ሀገር እኮ ብዙ የአፍሪካ ሀገሮችን represent የሚያደርግ ቁጥር እኮ ነው። 20 ሚሊዮን፣ 30 ሚሊዮን ቀላል ይመስለናል። 5 ሚሊዮን የተፈናቀለ ህዝብ አለ፣ ቀላል ይመስለናል። የኑሮ ውድነት 60% የደረሰበት ቀላል ይመስለናል። አይደለም። ሁሉም ኢትዮጵያውያን በዚህ affected ሆነዋል። Affected ከሆን ይህ ስርዓት ኢትዮጵያ ሊሸከማት አልቻለም። አንድ ጊዜ ዶክተር ነጋዶ ጊሳሳ ያሉትን በዚያ እደመድማለሁ። ምንድን ነው ያሉት? ይሄ በዘውግና በቋንቋ የተዋቀረ ህገ መንግስት ኢትዮጵያን ሊሸከማት አይችልም ነው ያሉት። እኔም አይሸከማትም ነው። ስለዚህ የማይሸከማት ከሆነ ህገ መንግስቱ መቀየር አለበት። ህገ መንግስቱን ለመቀየር ደግሞ ሁሉም ኢትዮጵያውያን በጋራ ሆነን የህገ መንግስት መቀየር አለበት ብለን መነሳት ይኖርብናል። አመሰግናለሁ።
እሺ፣ እንግዲህ ወደ ማጠቃለያዎችም ከመሄዳችን በፊት በጽሁፉ ውስጥ እናንተ ያነሳችሁት ነገር ግን በውይይታችን ያልተነሱ በርካታ ሀሳቦች አሉና ያው ጽሁፉን አድማጮቻችን ያንብቡት። ለምሳሌ ቦርከና ላይ እንዳለ ጠቅሻለሁ። ሌላ የት እንደሚገኝ ደግሞ ዶክተር ባደግ ይጠቅሱልንና መነሳት ኖሮባቸው ካልተነሱ በርካታ ነጥቦች ውስጥ ሳንል እንደው ባናልፈው ይሄኛውን ነጥብ እናንሳው የምትሉትን የጽሁፉን ሀሳብ ውስጥ አንዳንድ ነጥቦችን ወደ እናንተ፣ እኔም አለኝ በርካታ፣ እንዴት ሊሳተፉ ይችላሉ ሌሎች ከሚለው ጀምሮ እንደዚሁም ደግሞ propose ያደረጋችኋቸውን ሀሳቦች በተመለከተ ግን ወደ እናንተ ይሄኛውን ሳንለው ባናልፈው፣ ይሄኛው ሳይዳሰስ ባይታለፍ የምትሉት ደግሞ እናንተ የበለጠ የምትሉት ነጥብ ይኖራል እና አንዳንድ ዙር ደግሞ እሱን እናድርግ። ዶክተር ባደግ ወደ እርስዎ ልለፍ።
አዎ፣ ብዙውን ነገር ተነጋግረንበታል። ግን እኔ እንደው ዋና ነው ብዬ ለመናገር የምፈልገው የዚህ የዘር ፖለቲካው ኢትዮጵያ ውስጥ ለ33 ዓመት ተሞክሮ እንደማይሰራ I think ሁላችንም through the hard way ባለፍንበት ከባድ ሁኔታ የተረዳን ይመስለኛል። እኔ ቀደም ብዬ እንደገለጽኩልሽ ያደግኩት ጅማ ከተማ ውስጥ ነው። እዛ በነበርኩበት ጊዜ ኤርትራኖች ጓደኞች ነበሩኝ፣ ኦሮሞዎች ጓደኞች ነበሩኝ። አሁንም እንገናኛለን። ያ ፍቅርና ጓደኝነት አሁንም አለ። ይሄ ነገር ከየት ነው የመጣው? አንዱ አንዱን የሚገድልበት ሁኔታ እዛ ጋር እንዴት ልንደርስ ቻልን የሚለው ቅድም ዶክተር አክሎግ እንዳለው ይሄ ህገ መንግስት መቀየር አለበት።
እና ለእኛ ለኢትዮጵያ አይመጥናትም። እና ይሄ ዋና አንኳር ጉዳይ ነው። እንግዲህ መቼ ይቀየራል፣ እንዴት ይቀየራል የሚለውን አብረን ከሌሎች ኢትዮጵያን ወንድሞች ጋር አብረን መምከር ይኖርብናል። ይሄ ወሳኝ ነው ብዬ ነው እማምነው። እና ምንድነው ዲሞክራቲክ ኢትዮጵያ፣ just የሆነች ኢትዮጵያ ሲባል humanity ነው፣ የ human right። በኢትዮጵያ ውስጥ የሰው ልጆች መብት ከተጠበቀ ጉራጌ ሆነ፣ ኦሮሞ ሆነ፣ ትግራይ ሆነ የሰውነት መብቱ እስከተከበረ፣ ቅድም እንደተባለው የትኛውም የኢትዮጵያ ክፍል ሄዶ ሰርቶ መኖር፣ ኑሮውን መመስረት የሚችል ከሆነ የች ሀገር እንኳን ለኛ ለሌላ ተጨማሪ 120 ሚሊዮን ሕዝብ መመገብ የምትችል ናት። እኔ በሙያዬ የእርሻና የተፈጥሮ ሀብት ባለሙያ ነኝ። ብዙ ትልልቅ ወንዞች አሉን። በ irrigation በተለያዩ ቴክኖሎጂዎች ኢትዮጵያ በሚቀጥሉት 5-10 ዓመታት ውስጥ በኢኮኖሚ ራሷን ችላ ህዝቧን በደንብ መግባ አሳድጋ ለመኖር የምትችል ሀገር ናት። የዛም ይሄም መታሰብ አለበት አብሮ፣ ፖለቲካው ብቻ ሳይሆን ኢኮኖሚውስ እንዴት ምን መሆን አለበት የሚለው። ይሄን ነገር እንግዲህ ቅድም እንዳልኩት ይሄ ጽሁፍ የመንደርደሪያ ሀሳብ ነው፣ concept ነው። ሌሎች ኢትዮጵያን ምሁራኖች በመተቸት የጎደለውን ቦታ እንዲሟላ በማድረግ አብሮ ተቀራርቦ በመነጋገር በመተማመን መሰራት አለበት ብዬ ነው ማምነው። ያ ካልሆነ ጽሁፉ ጽሁፍ ሆኖ ነው የሚቀረው። ስለዚህ ፋኖን የምናግዘው ከሆነ የምንችለውን ጽፈን እነሱ ደግሞ አይተውት አይ ይሄ እኛን ይመጥነናል፣ ለእኛ ይስማማል ካሉ እነሱ ይወስዱታል፣ ካልሆነም ደግሞ ይሻሻል። ይሄ ነው እንግዲህ በዲያስፖራው በኩል የሚጠበቀው፣ እነዚህ ሀሳቦችን በማፍለቅ በመወያየት እና አቅጣጫ በማሳየት ነው እኛ ልንረዳ የምንችለው። እና ሀገራችን ትልቅ ሀገር ናት፣ በጣም ሀብታም ሀገር ናት። ግን መጀመሪያ ሰላም መኖር አለበት። በፍቅር እና በመከባበር አብረን መኖር አለብን። ይህን ለማድረግ እንቅፋት የሆኑትን ነገሮች በጋራ ተወያይተን የመፍትሄ ሀሳብ ማምጣት ይኖርብናል። እና አመሰግናለሁ። በእኔ በኩል ያለኝ ይሄ ነው።
እሺ።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ዶክተር አክሎግም እንደዚሁ ሳናነሳ ባናልፈው ከሚሏቸው ነጥቦች ውስጥ አንዱን ያንሱልን እና ወደ ማጠቃለያ ጥያቄዎች እሄዳለሁ።
እሺ፣ አመሰግናለሁ ርዕዮት፣ ምንጊዜም ሚዲያ በጣም አመሰግናለሁ። በጣም ጥሩ ውይይት ነው የምናደርገው። አንድ ያልተጠቀሰ ነገር፣ ያልጠቀስነው ነገር ቢኖር ቅድም ለመናገር የሞከርኩት በሰሜኑ ጦርነት 1 ሚሊዮን ንጹሐን ዜጎቻችን ተገድለዋል፣ ሙተዋል። በወለጋ ብዙ ሺህ አምነስቲ ኢንተርናሽናል፣ ለምኪን ኢንስቲትዩት፣ የተባበሩት መንግስታት Human Rights Commission የጠቀሷቸው ብዙ አማራዎች ተጨፍጭፈዋል በገፍ። ለዚህ በኃላፊነት የሚጠየቀው ማን ነው የሚለውን አልተወያየንበትም። በኃላፊነት ሰብአዊ ፍጥረትን ንጹሐንን መጨፍጨፍ ወንጀል ነው። በቅርብ ጋዛን በሚመለከት ICC፣ International Court፣ የእስራኤልን መንግስት ኮንኖ በግድያ በጭፍጨፋ አውግዞ ይሄ ግድያ መቆም አለበት ብሏል። በተመሳሳይ ደረጃ በኢትዮጵያ ውስጥ በኃላፊነት የሚጠየቁ መሪዎች፣ የጦር መሪዎች አሉ፣ የመንግስት ባለስልጣናት አሉ። እነሱ በኃላፊነት መጠየቅ አለባቸው። ማን ነው የሚጠይቃቸው የሚለው ነው ትልቅ ጥያቄ ያለብን። የኢትዮጵያ አገዛዝ ራሱ በራሱ ሊፈርጅ አይችልም። እንኳን በኃላፊነት ሊጠይቅ ኃላፊነቱንም ሊወጣ ያልቻለ አገዛዝ ነው።
የዓለም አቀፉ ህብረተሰብ እንደው ያልተወያየንበት ለመሆኑ የዓለም አቀፉ ህብረተሰብ በተለይ የአውሮፓ የጋራ ማህበር፣ የአሜሪካ መንግስት፣ የ African Union የመሳሰሉት፣ ኢጋድ ኢትዮጵያ ውስጥ በሚካሄደው እጅግ በጣም የሚዘገንን እልቂት የማያሻማ አቋም ወስደው ይሄ በኃላፊነት ያስጠይቃል ብለው አልተናገሩም እስካሁን። ስለዚህ የውጭ መንግስታት እና ተቋማት የተባበሩት መንግስታትን ጨምሮ በትግራዩ ጦርነት ስንት ጊዜ more than a dozen times hearing ተካሂዷል። በተባበሩት በተመድ በአማራው እልቂት ላይ ግን የተካሄደ እንትን ውይይት የለም። ለምን ብለን መጠየቅ አለብን። ለመደምደም በኃላፊነት በጦር ወንጀል ሴቶችን በመድፈር፣ ዜጎችን በመጨፍጨፍ በኃላፊነት የሚጠየቁ ባለስልጣናት መጠየቅ አለባቸው። ማን ይጠይቃቸው የሚለው ግን መልስ ያስፈልገዋል። ጫና ማድረግ ያለብን አንዱ ቅድም ስንወያይ በዲያስፖራው ያለው የአማራው ግፍ አሰቃቂ ነው ብሎ የሚናገረው በአንድ ላይ ቢሰራ ቀስ በቀስ አዳማጭ ያገኛል። US Congress ለምሳሌ ሴናተሮች፣ የኮንግሬስ አባላት ያዳምጣሉ፣ ይሰማሉ። ግን በአንድ ላይ ሆናችሁ ኑ ነው የሚሉት። ዛሬ አንዱ ቡድን እናነጋግራለን፣ ነገ ሌላውን ቡድን እናነጋግራለን። ይህ አያዋጣንም። አማራውን በሚመለከትም ኢትዮጵያን በሚመለከትም በአንድ ላይ ሆነን ድምፃችን ማሰማት ይኖርብናል። በዚህ ላይ ብዙም ውይይት አላደረግንም። እኛም really እኔና ዶክተር ባደገም በ implementation ደረጃ ይሄ ይሁን ይሄ ይሁን ብለን ለመናገርም የሞራል ብቃት የለንም። ምክንያቱም በበለጠ ይህን ለማድረግ የሚችሉት አገር ቤት ያሉት ተንቀሳቃሽ ኃይሎች ናቸው፣ ፋኖዎቹ። እኛ ግብአት ነው ለመስጠት የምንችለው፣ ግን በውጭ ጉዳይ በኩል ከፍተኛ የሆነ ሚና ለመጫወት የምንችለው በአንድ ድምፅ ለአንድ ዓላማ ስንከራከር ብቻ ነው። አለያ አይሰሙንም። አመሰግናለሁ።
እሺ፣ መጨረሻ ላይ የተነሳው ሀሳብ በጽሁፋችሁም ውስጥ እንደዚሁ የተነሳ ነው። የመጀመሪያው step መሆን ያለበት አንድነትን በተመለከተ እዛው መሬት ላይ ያሉት የፋኖ አመራሮች ወደ አንድ እንዲመጡ፣ ከዛ ደግሞ ከሌሎች ኢትዮጵያውያን ጋር ያለን ግንኙነት በተመለከተ እንደዚሁ ያቀረባችሁት ሀሳብ አለ። እሱ ጋር እንግዲህ ትንሽ ብንቆይ ለመጨረሻው የፋኖ አደረጃጀት ቅድም እንዳልኩት ያው እንደሚታየውም አንዳንዶቹ ወደ አንድነት ለመምጣት እያደረጉ ያሉት ሙከራ ወደ አንድ የመጡበትም አካባቢዎች አሉ። በሌላ በኩል ደግሞ በጣም በርካታ የሆኑ የፋኖ አደረጃጀቶች አሉ። አንዳንዶቹ ግንኙነታቸው ከዲያስፖራውም ከአንዳንድ የዲያስፖራ አባላትም ጋር በተያያዘ የተበላሸም ግንኙነት ያላቸው እንዳሉ መሬት ላይ ግልጽ ነው። እና እሱን ስታዩ ቅድም መጀመሪያ ላይ ያነሳሁት ይሄ ነገር ምናልባት የአማራ ክልልን አውድሞ የእውነት ለአማራ ሕዝብ ብለው የተነሱ ሰዎች ደግሞ መስዋዕትነት ከፍለውበት ሌሎች ደግሞ ቢዝነስ ሰርተውበት የሚጠናቀቅ አይነት ነገር ሊሆን የሚችልበት ሰፊ እድልስ አይታያችሁም ወይ? እሱን ለመከላከል ደግሞ ከማን ምን ይጠበቃል የሚለው ላይ ጥቂት ብትሄዱበት ብዬ አስባለሁኝ እና ዶክተር ባደጎ ደርሶ ልለፍ።
እሺ፣ አመሰግናለሁ። ቅድም በውይይታችን ላይ ዶክተር አክሎግ ትንሽ ነካ አድርጎታል። ምንድን ነው ፋኖ የመጀመሪያው በጽሁፋችን እንዳስቀመጥነው ራሱን የማዳንና አማራን የመከላከል ነው። ሁለተኛው part ላይ ነው መሰራት ያለበት። ሁለተኛው part ከሌሎች ወንድሞቹ ጋራ እንዴት በአንድነት በእኩልነት ሆኖ ኢትዮጵያ ውስጥ ዲሞክራሲ በማምጣት፣ እድገትን በማምጣት ተጠቃሚ ሊሆን ይችላል የሚለው ነው። በእርግጥ አሁን እንዳልሽው በአማራ ክልል ትልቅ የ infrastructure ውድመት ደርሷል። አሁን ብቻ ሳይሆን even በሰሜኑ ጦርነት፣ በትግራይ በነበረው ጦርነት የህወሓት ሰዎች ገብተው አማራ ክልልን አውድመውት ነው የሄዱት እና ያ እንዴት compensate መሆን አለበት የሚለው መጨረሻ ላይ በጋራ ከሌሎች ኢትዮጵያውያኖች ጋር ተቀምጠን የወደፊቷን ኢትዮጵያ ስንቀይስ ያ መካስ አለበት፣ ያ reconstruct መደረግ አለበት። ለዛ international support መገኘት አለበት እና ይህን ሁሉ ለማድረግ ፋኖ scale up ማድረግ አለበት ራሱን። አሁን እንዳልሽው በጎጃም፣ በጎንደር፣ በወሎ፣ በሰሜን ሸዋ እየተዋጋ ነው፣ እየተሰባሰበም ነው። ግን ከዛ ባሻገር ቀደም ብዬ እንደገለጽኩት የራሱን ፕሮግራም ይዞ መምጣት አለበት። ያኔ ነው international community ውም አክብሮ እንዲንደራደር፣ አዎ ቁም ነገር አለ እዚህ ውስጥ ብሎ ሊል የሚችለው። ስለዚህ ያንን ማድረግ ይኖርብናል። ጉዳቱ እንዴት ይካሳል የሚለው rehabilitation በሚኖርበት ጊዜ ያ resource ወደዛ region ለጠፋው ጥፋት፣ ትምህርት ቤቶች ለወደሙት፣ ሆስፒታሎች ለወደሙት እንደገና መገንባት አለባቸው። ግን መጀመሪያ ከዚህ ጦርነት ውስጥ መውጣት አለብን። ይሄ ነው። ፋኖ ጠንክሮ ተዋግቶ ክልሉን ማስተዳደር አለበት። ከዛ ቀጥሎ ከሌሎች ወንድሞቹ ጋራ ኢትዮጵያን እንዴት እንደሚገነባ ያንን ከተሰራ ይሄ የደረሰው ውድመት ሊካስ ይችላል ብዬ ነው እኔ የማምነው። እና አሁንም በትግራይ እንደሚደረገው rehabilitation እነዚህ ሁኔታዎች እንደገና እንዲደረጉ እየተባለ እየተሰራ ነው እና የ international community ውም fund እየላከ ነው። ስለዚህ ፋኖ ትግሉን step up አድርጎ በ international level ማምጣት አለበት። በ national level ከሌሎች ወንድሞቹ ጋር እንዴት እንደሚሰራ clear የሆነ statement ማስቀመጥ አለበት ከሌሎች እምነትን ለማግኘት። ከዛ ባሻገር በ international community ው ደረጃ ደግሞ ተቀባይነቱን እንዲያገኝ ቅድም እንዳልነው የ human right፣ የእኩልነት፣ እነዚህን ሁኔታዎች ዲሞክራሲን የመገንባት ያለውን ዓላማ በንድፈ ሀሳብ በፕሮግራም ውስጥ ማስቀመጥ አለበት እና እነዚህ ከተደረጉ ወደፊት ልንመለከት እንችላለን። እና በእርግጥ ነው ጉዳቱ ቀላል አይደለም በክልሉ ላይ እየደረሰው፣ ግን ከዚህ በአሸናፊነት ኢትዮጵያንም ለዘላቂ ሰላም የሚያደርስ ከሆነ ፋኖ ትልቅ እንትን ነው የሚሆነው። ሁለተኛ ወደዚህ አይነት የዘር ፖለቲካ እንዳንመለስ ዘላቂ መፍትሄ መሰጠት አለበት እና እንደዚህ ሰፋ አድርገን ብናየው ጥሩ ነው። ግን ያንን እኛ እዚህ ቁጭ ብለን ልንመክር ልንነግር አንችልም። ጽፈን ሀሳብ ነው የምናቀርበው። እዚህ ያሉትን ምሁራን ተሰባስበው በአንድነት መስራት አለባቸው እና ያንን ሀሳብ ነው አዳብረን ለፋኖ ልከን ፋኖ አዎ ይስማማኛል አይስማማኝም ብሎ እነሱንም የሚጨምሩትን ጨምረው አንድ document ቢወጣ ለፋኖ ይጠቅማል ብዬ ነው የማስበው። በእኔ በኩል ይሄ ነው። አመሰግናለሁ።
እሺ ዶክተር አክሎግ ወደ እርስዎ ልለፍና እንግዲህ የዓለም አቀፉ ህብረተሰብ በቂ ትኩረት እንዳልሰጠው ቅድም ያነሱት ነጥብ ነበረ። ከዛ ጋራም ተያይዞ የአንድነት አለመኖር ጉዳይ፣ ዛሬ አንድ group ማናገር ሌላው ደግሞ ሌላ ቀን ማናገር አይነቱ ነገር እንዴት ችግር እንደሆነ ከዚህ ቀደምም ከፋኖ እንቅስቃሴ ጋር በተያያዘ ብቻ ሳይሆን በሌሎች እንቅስቃሴዎችም በተደጋጋሚ የሚያነሱት ነገር ነው እና በተለይ እዚህ አሜሪካ ማለት ነው። እና ይኸው ቀጥሏል። በኢትዮጵያ ደረጃም ይሁን በተለያዩ ዘውጎች ደረጃ ተመሳሳይ ነገር ያነሳሉ እና አንደኛ እሱን እንዲሄዱበት ነው። የዲያስፖራውን ሚናም በተመለከተ ቅድም ያነሱት ሀሳብ ነበር። ብናውቅበት ብንደፍር ወሳኝ አዎንታዊ የፖለቲካ ሚና ልንጫወት እንችላለን ያሉት እና አዎ አሁን ዶክተር ባደግ እንዳሉት መሬት ላይ ያለውን አካል እጅ የመጠምዘዝ፣ በዚህ ግባ በዚህ ውጣ የማለት አይነት አይደለም። እሱን ለማድረግ የሚሞክሩ የበለጠ ችግር እየፈጠሩ ያሉ አካላት እንዳሉ አውቃለሁኝ። ነገር ግን በቂ የሆነ ኢትዮጵያ ውስጥ ያለውን ችግር ለዓለም አቀፉ ማህበረሰብ ሊያሳይ የሚችል፣ የ advocacy ስራዎችን ሊሰራ የሚችል እንዲህ እንዲህ አይነት ነገሮች ግን ያስፈልጋሉ። እሱን ከማድረግ አንጻር ያለው ክፍተት ያንን ለማድረግ የሚሞክሩ ጥቂቶች ቢኖሩም በአፍራሽ መልኩ የሚንቀሳቀሱ ደግሞ በርካቶች ናቸው ብዬ አስባለሁኝ። እና ከምንም በላይ ግን የዓላማ ጥራት ጉዳይ አንድ ሁለት ተብሎ የተጻፈ ነገርና ሌሎችም ለምሳሌ join ለማድረግ ቢያስቡ፣ ይሄንን ቢያምኑበት እና በዓላማው join ለማድረግ ቢያስቡ ሊጋብዝ የሚችል አይነት ግልጽ የሆነ ነገር አለመኖር፣ በተለይ ዶክተር ዮናስ ብሩ አስታውሳለሁኝ በተደጋጋሚ የሚያነሳው ነገር ነበር። እና ያው እንደዚህ አይነት ሀሳቦችን ብዙ ጊዜ የማጥላላት ነገር ስላለ ነው እንጂ አሁን አሁን ግን እየተነሱ ነው የመጡት። በእናንተ በኩልም እንደ መንደርደሪያ ተደርጎ የቀረበ ነገር አለ። ሌሎችም እንዲሁ ለማየት እየሞከሩ ያሉት ነገር አለ። አሁን አሁን ሲነሳ ግን፣ እንቅስቃሴው ሲነሳ እንደዚህ አይነት ነገሮችን ማንሳት በራሱ ያው ብዙዎች ዘንድ ያስወግዝ ነበረ። ብዙ ከተኬደ በኋላ ነው እኛ ጋር ጥያቄዎች የሚጠየቁት እና ወደ ዘውግም ይሁን ወደ ኢትዮጵያውያን እንቅስቃሴ ደረጃ ስንወስደው ነገሩን። እና እዚህ ነገር ላይ የጠራ ነገር መጀመሪያ ስለ ዓለም አቀፉ ማህበረሰብ እንደዚህ ሳይኬድ በፊት በራሱ አንድ ሁለት ሶስት ተብሎ የሚቀመጥ ነገር የአማራ ሕዝብ ቅድም ደጋግመን እንዳልነው ምን አይነት ችግሮች አሉበት፣ ምን ሲፈጸምበት ነበር፣ በነማን እንደዚህ የሚሉትን ነገሮች ማስቀመጥ ይቻላል። ነገር ግን ከዛ አልፎ አሁን የፋኖ እንቅስቃሴ ይሄ ነው አንድ ሁለት ሶስት ለማለት ለብዙዎች ሊቸግር የሚችል ነገር አለ ብዬ አስባለሁ። አንደኛ የተለያየ አይነት የፋኖ አደረጃጀት ነው ያለው። የፋኖ አመራሮች እየወጡ ከሚሉት ውስጥ ደግሞ ይህንን የድርድር ጉዳይ እንኳን ሲነሳ የተለያዩ ሀሳቦች ነው የተነሱት በተለያዩ የፋኖ አመራሮች ማለት ነው። ከዛ ከምንም በላይ ደግሞ ዲያስፖራ ላይ ያለው አክቲቪስት እንደዚሁም የሚዲያ ሰዎች ደግሞ የሚጫወቱት ደግሞ ሚና አለ። እሱ እሱ ሲሆን ሌሎች ሰዎች እናንተ እንዳላችሁት ለመቀላቀል እንደዚህ አይነት ነገርን ጥያቄ ቢያነሱ የሚገርም ነገር አይሆንም። ምክንያቱም የጠራ ነገር ላይ ነው ለመቀላቀልም ይሄ ነው ዓላማው፣ ደግፈዋለሁ ተብሎ ሰው ሊቀላቀል ይችላል። አልደግፈውም ብሎ ሊታገለው ይችላል። የተለያዩ ሰዎች የተለያየ ነገር በሚሉበት ሁኔታ ግን መጀመሪያ ሌሎች ኢትዮጵያውያን ይሁን አሁን እንዳላችሁት የአማራ ምሁራን በሚል ደረጃ መደገፍ አለባቸው የሚለውን ነገር ለማስቀመጥ ራሱ የጠራ ነገር መኖር አለመኖሩ ላይ ጥቂት ቢሉበት ደስ ይለኛል።
አመሰግናለሁ። አመሰግናለሁ። I think በጽሁፉም ላይ ለመጠቆም እንደፈለግነው እንደሞከርነው ፋኖ የፖለቲካ ስትራቴጂ ያስፈልገዋል። ጥራት ያለው፣ ተቀባይነት ያለው authentic የፖለቲካ ስትራቴጂ ያስፈልገዋል። ይህን የጻፉ አሉ፣ በነገራችን ላይ የጻፉ አሉ፣ ግን ዝም ብሎ የተበታተነ ሆኖ በደንብ ሳይሰራጭ ፋኖ በ command structure ተቀብሎት የፋኖ ሰነድ ነው የሚል ገና አልወጣም። ስለዚህ የፖለቲካ ስትራቴጂ ያስፈልጋል በፋኖ በኩል። ያን እንደሚሰሩበት አምናለሁ። የእኛም እንትን input ነው። ሌሎችም የሚሰጧቸው input አሉ። በጣም ገንቢ የሆኑ input ኦች ናቸው። ያን ማስተናገድ በጣም አስፈላጊ ነው። የውጭ ግንኙነትን በሚመለከትም same gap አለ። እሱን የውጭ ግንኙነትን በሚመለከት የሚሟላ ነገር አለ። የኛ input ሊሆን ይችላል። ሌሎችም የሚሰጡትን በደንብ አድርጎ አቀነባብሮ ማቅረብና ለኢትዮጵያ ሕዝብ፣ ለመላው የዓለም ህብረተሰብ ማቅረብ ያስፈልጋል። የ gap አለ። ይህን ልንክደው አንችልም። ይደረጋል አይደረግም፣ እኔ ይደረጋል ብዬ አምናለሁ። ምክንያቱም በተከታታይ በሚዲያ የሚቀርቡትን ይከታተላሉ ፋኖዎች፣ በጽሁፍ የሚቀርቡትን ይከታተላሉ የፋኖ መሪዎች። ያሉ ልዩነቶችን ለመፍታት በጣም ከፍተኛ ጥረት ይደረጋል። እሱን አውቃለሁ። ጥረት ይደረጋል። ሽምግልና፣ ልዩነት፣ የ approach የአቀራረብ ልዩነት ጤናማ ነው። ይሄ ያዋጣል፣ ይሄ አያዋጣም፣ አንድ ወጥ ሊሆን አይችልም። አንድ ወጥ ሊሆን አይችልም። ግን በመስመር ደረጃ compelling የሆነ እና ሳቢ የሆነ አቋም አለ። የአማራውን ህልውና መታደግ አለብን የሚለው ያ መስመር ነው። ያ መስመር ነው። ግን እንዴት አድርገን ነው ስኬታማ የምናደርገው የሚለው ላይ ነው ብዙ ውጣ ውረድ ያለው የመዋቅር፣ የአደረጃጀት፣ የ management ተግዳሮት አለ። እሱናን እንዲሞሉት ግፊት ማድረግ ይኖርብናል። በገንዘባችንም በእውቀታችንም ግፊት ማድረግ ይኖርብናል። ቅድም ዶክተር ባደገ እንዳለው በየቦታው ገንዘብ ይዋጣል። ገንዘቡ ግን በሚዋጣበት ጊዜ በአንድ ቋት ሆኖ ለዓላማው ስኬታማነት አስተዋጽኦ ካላደረገ የፖለቲካ ንግድ ባለባት ኢትዮጵያ የሚባክነው ገንዘብ ብዙ ነው። የፖለቲካ ንግድ አለ ኢትዮጵያ ውስጥ የለም ብለን ብንጠይቅ አለ። እየተስፋፋ ነው፣ ስር እየሰደደ ነው። ስለዚህ ያንን መፍታት ይኖርብናል። ፋኖ መፍታት ይኖርበታል። ውጭም ያለ ነው እየተነጋገርን እንዴት አድርገን ነው ይሄንን ክፍተት ልንሞላው የምንችለውን መወያየት ይኖርብናል። ሌላው ከአንቺ ጥያቄ ላነሳ የምፈልገው ነገር አለ። የውጭ መንግስታት አሉታዊ የሆነ አስተዋጽኦ እያደረጉ ነው። አሰምርበታለሁ። የውጭ መንግስታት ኢትዮጵያ strategic ቦታ ስላላት፣ የናይል ወንዝ ዋና መነሻ ስለሆነች ከፍተኛ የሆነ ጫና አለ። በማን በኩል? ግብጾች የሚያደርጉት ምንድን ነው? የተባበሩት አረብ ኤሚሬትስ የምታደርገው ምንድን ነው? የአሜሪካ መንግስት የባይደን administration ቸልተኛነት ምንድን ነው? ለምንድን ነው? የኢጋድ ቸልተኛነት ምንድን ነው? የአፍሪካ አንድነት ማህበር ዋና መናኸሪያው አዲስ አበባ ነው። የሚካሄደውን እልቂት ያውቃሉ። የአፍሪካ ዩኒየን ያውቃል። Data ስለሌለ አይደለም። ለምንድን ነው ዝም የሚሉ ብለን መጠየቅ ይኖርብናል። በመጨረሻ ግን ኢትዮጵያን ለመታደግ የምንችለው እኛ ብቻ ነው። ኢትዮጵያን ለማዳን የምንችለው እኛ ኢትዮጵያውያን ተፈላልገን፣ ተስማምተን፣ ይቅር ተባብለን ይህች የተቀደሰች ሀገር ልትለማ ትችላለች፣ ለሁሉም ትበጃለች ብለን ስንነሳ ነው። ስለዚህ ለመደምደም የፋኖው ትግል ፍትሃዊ ነው ወደሚለው መሸጋገር ይኖርብናል። ምክንያቱም ፋኖ የሚታገለው ለመገንጠል አይደለም፣ ለፖለቲካ ስልጣን ለመተካትም አይደለም። ለፍትህ፣ ለርትዕ፣ ለእኩልነት፣ ለዲሞክራሲ እስከሆነ ድረስ ነን አማራ የሆንነው ይሄ የአማራ የህልውና ጥያቄ የእኛም የኢትዮጵያም የህልውና ጥያቄ ነው የምንልበት ወቅት አሁን ነው። It's not too late። ከቆየን ግን it might be too late። ያነ ፈረንጁ እንዳወጣው ቪዲዮ ከሆነ ኢትዮጵያ ዩጎስላቪያን የመሆን እድሏ በጣም ከፍተኛ ደረጃ ላይ ደርሷል። ስለዚህ እንዳትሆን ከተፈለገ የፋኖን ድግፍ ፍትሃዊ እንቅስቃሴ መደገፍ በአንድ በኩል፣ በሌላ በኩል ደግሞ እየተፈላለግን ደግሞ ይህን የሚያደርጉ አሉ ኃይሎች አሉ። በቅርብ የሚወጣ I think መግለጫ የወጣ ይመስለኛል። አንድ ያየሁት መግለጫ አለ። ምንድነው? አንድ coalition ተፈጥሯል። ሁሉም ኦሮሞዎች፣ ትግሬዎች፣ አማራዎች፣ ጉራጌዎች፣ ጋሞዎች፣ ወላይታዎች፣ ሌሎች ያሉበት እንቅስቃሴ እየተፈጠረ ነው፣ እየተመሰረተ ነው። እሱን አውቃለሁ፣ የነገሩኝ ሰዎች አሉ። ያ ከሆነ እኛ የፋኖን እንቅስቃሴ በአንድ በኩል እየደገፍን በሌላ በኩል ደግሞ ኢትዮጵያን ለመታደግ የምንሞክርበት ጊዜ ዛሬ ነው፣ ነገ አይደለም። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ሌሎቻችሁም አንብቡትና ደግሞ የምትሉትን እንሰማለን። ውይይቶችን ለማድረግ ነው እንደዚህ አይነት ወረቀቶች የሚዘጋጁት እና ውይይት ለመክፈት ምን ታስባላችሁ? እንዴት ታዩታላችሁ? የዶክተር አክሎግ እና የዶክተር ባደግን commentary የሚለውን ጻፉልን። እንደዚሁም የተለያዩ ውይይቶች ይኖሩናል ማለት ነው። እንግዲህ በዚህኛው paper ም ላይ ሀሳብ ያላችሁ እንደዚሁም ደግሞ አጠቃላይ ከፋኖ ጋራ በተያያዘ ያላችሁን እይታ በተመለከተ ማለት ነው። ለዛሬው እጅግ በጣም ነው የማመሰግነው ዶክተር አክሎግ፣ ዶክተር ባደግ። ሌላ ጊዜ እንግዲህ በሌሎች ጉዳዮች እንገናኛለን። በመጨረሻ ግን እንደዚሁ ጥቂት ደቂቃ የምትፈልጉ ከሆነ ማጠቃለያ ሀሳብ ለመስጠት ክፍት ነው። ዶክተር ባደግ።
እሺ፣ እኔ አንድ ሀሳብ ነው፣ ቅድም ዶክተር አክሎግ ካነሳው አንቺም ከጠየቅሽው የ international community ው ትልቅ ትኩረት ሰጥቶታል። በተለይ ባለፈው ሳምንት የአሜሪካን ኤምባሲ የ policy statement አይተሽው ከሆነ በጣም bold የሆነ statement ነው። ብዙ ጊዜ አምባሳደሮች ወጥተው ስለ አገር ፖሊሲ እና ስላለው internal ጉዳይ አይናገሩም እና ይሄ የሚያሳየን በጣም ስላሳሰባቸው ነው የኢትዮጵያ ሁኔታ። ወጥተው ጦርነት ለማንም አይጠቅምም፣ አቁሙ፣ ተባብራችሁ ስሩ ብለው የወዳጅ ምክር ነው የሰጡት። እንግዲህ ሰሚ ያለው ጆሮ ይስማ። ፋኖ ቢጠራና በ official መንገድ recognize ቢሆን እዛ መድረክ ላይ ሊመጣ ይችላል። ግን የአሜሪካ መንግስት የራሱን የ policy statement bold በሆነ መንገድ ወጥተው ነግረውናል። ቅድም ዶክተር አክሎግ እንዳለው ኢትዮጵያን የምናተርፈው እኛ ነን። እኛ አብረን ከሰራን፣ ከተባበርን፣ ከተቻቻልን፣ ይቅር ከተባባልን፣ ብዙ ምሁራን አላት ኢትዮጵያ፣ ብዙ natural resource አላት እና ተግባብተን win win የሆነ solution ፈጥረን ሀገራችንን አድነን ለሚቀጥለው ትውልድ የምታኮራ አገር ማስተላለፍ እንችላለን። በእኔ በኩል ያለኝ ይሄ ነው። አመሰግናለሁ ሪዮት።
እሺ፣ እኔም አመሰግናለሁ። ዶክተር አክሎግ፣ ወደ እርስዎ ልሂድ።
አይ፣ መጀመሪያ ምስጋና ላቅርብ ሪዮት ይፈቀድልኝ። ይህንን ስላመቻቸሽልን ምንጊዜም ሚዲያ በአክብሮት እግዚአብሔር ይስጥልኝ ለማለት እፈልጋለሁ። እንደው በመጨረሻ ግን እኔ በጣም ያሳዘነኝና ያሳሰበኝ again የቪየትናም ምሳሌ ነው የማቀርበው። ምክንያቱም ቪየትናሚስቶች ያደረጉት በጣም ለእኛ ትምህርታዊ ነው። ምንድነው ያደረጉት? ይሄ ሁሉ እልቂት ተካሂዶብናል። ቻይና 1000 ዓመት ገዝታናለች። አልፏል፣ ተወጥተነዋል። ፍራንስ ለብዙ ዓመታት ገዝታናለች። እስከ 1954 ድረስ ተወጥተነዋል፣ አሸንፈናል። አሜሪካ የቦምብ ናዳ ከሁለተኛው ዓለም ጦርነት በኋላ እጅግ በጣም የሚዘገንን ጦርነት የተካሄደባት ሀገር ቪየትናም ናት። ይህን ሁሉ ይቅር ብለው አገራቸውን በፍጥነት እያለሙ ነው። እኔ አደራ የምለው እስኪ ትንሽ እያሰብን ይቅር ባይነትን እንቀበል። ይቅር ባይነትን እንቀበል። በ state ደረጃ አብይ ይቅር ባይነትን አይቀበልም፣ አይተናል። ይቅር ባይማ ቢሆን የሚወረውረውን የድሮን ናዳ አሁን ያቆም ነበር። ይቅር ጦርነት አያዋጣንም ሊል ይችል ነበር፣ አላደረገውም። ግን ህብረተሰቡ ይቅር ባይነትን መቀበል ይኖርበታል። ይቅር የምንለው ለራሳችን ነው፣ ለራሳችን ነው፣ ለህሊናችን ነው። የትግራይ እናቶች ሲያለቅሱ ለምን ብለን አንጠይቅም? የአማራ እናቶች ሲያለቅሱ ለምን? የኦሮሞ እናቶች ሲያለቅሱ ለምን? የጉራጌ፣ የጋሞ፣ የጋምቤላ ይቅር ባይነትን እንቀበል please። በተለይ ወጣቱ ትውልድ ይቅር ባይነትን ማስተናገድ ይኖርበታል።
ይቅር ባይነትን ማስተናገድ ነው። ይቅር ካልን ላለፈው ሳይሆን የምንገነባው የወደፊቱን ነው። እኔ የሚያሳስበኝ በዚህ ደመድማለሁ፣ ተከታታይ ትውልድ ድሃ ሊሆን ነው ወይ የኢትዮጵያ ሕዝብ ብዬ ራሴን እጠይቃለሁ። ተከታታይ ትውልድ ያ ያሳስበኛል። የተባረከች ሀገር ተሰጥቶን ያልተባረከ አገዛዝ አጋጥሞናል። ይህን ሁላችንም ተገንዝበን ይህቺ ሀገር ለመልማት ትችላለች፣ ግን ፍትሐዊ መሆን አለባት፣ ዲሞክራቲክ መሆን አለባት፣ ሁሉም ማስተናገድ ይኖርባታል ብለን ከተነሳን እርግጠኛ ነኝ ይህች ሀገር በጥቂት ዓመታት፣ 5 ዓመት እኮ አይቻልም ዶክተር ባደገ፣ በ10 ዓመታት ኢትዮጵያ ደቡብ ኮሪያ እንደምትሆን እገምታለሁ። ይቻላል፣ ይቻላል። ግን መጀመሪያ ዝንጀሮ መጀመሪያ መቀመጫ እንዳለችው ሰላምና እርጋታ ያስፈልጋል። ጦርነት በአስቸኳይ መቆም አለበት። Period። አመሰግናለሁ።
እሺ፣ አመሰግናለሁ። አድማጭ ተመልካቾቻችን፣ ከዶክተር አክሎግ እና ዶክተር ባደግ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና እንደዚሁም ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።